Countries in the not too distant future. So that would be great. Done. That was a big mistake. And we've stopped payment to them of a lot of aid because they did it. And they will never see that money unless they
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ ወንድሞቼና እህቶቼ፣ ሙሉኩ ኒል ወይም የአባይ ንጉሶች፣ በመጀመሪያ አላህ ስብሓነሁ ወተዓላ ሰላሙን እንደዚሁም እዝነቱንና በረከቱን ለሁላችሁም ያድርግላችሁ እያልኩኝ፣ እንዲሁም ለኢትዮጵያ በአጠቃላይ ከገባችበት ካለችበት በጣም ሁላችንንም ቅር ከሚያሰኙንና ማንም ሰው ኢትዮጵያዊና ንጹህ ኢትዮጵያዊ እስከሆነ ድረስ ሊሰማው ሊያመው እና ሊጎዳው ከሚገቡ ማንኛውም ጉዳዮች በሙሉ ኢትዮጵያችንን አላህ ስብሓነሁ ወተዓላ ነፃ ያውጣልን፣ ሰላም ያደርግልን እያልኩኝ፣ በዛሬው ዕለት በጣም በሚገርም ሁኔታ የተለያዩ የአረብ ቻናሎች ጊዜያችንን እያጣበቡት ነው ማለት እችላለሁኝ። በዛሬው ዕለት እኔ ብቻ ሶስት ቴሌቪዥን ጋራ ግንኙነት ነበረኝ። ቢቢሲ Arabic፣ እንደገና አልዓረቢያ የሚልና አንድ ደግሞ የራሻ አረቢ ፕሮግራም። እና ወንድሜ መሐመድ አልዓሩሲ ደግሞ ምን ያህል ሊጣበብ እንደሚችል ማሰብ ትችላላችሁ። ወንድሜ እንደዚሁ ያሲን አሕመድ፣ እንደዚሁም ሌሎቹም በጣም በሁሉም አቅጣጫ በተለያዩ ሚዲያዎች ላይ የቻሉትን ያህል ትግል እያደረጉ ነው። ለዚህ ለሚያደርጉት ነገሮች በሙሉ አላህ ጀዛቸውን ይክፈላቸው፣ መልካምን እንመኝላቸዋለን። ይህ ነው ኢትዮጵያዊነት። ከዚህ እንግዲህ ግን በአጠቃላይ ከተደረጉት ግንኙነቶች ሁሉ ልቤን የሳቡት በጣም ደስ ያለኝ ነገርና ለእናንተ ለኢትዮጵያውያን ወገኖቼና ወንድሞቼ እንደው ሳያድር መናገር አለብኝ ብዬ የማስበውና ወሳኝ የሆነው ነገር ምንድን ነው? በየሄድንባቸው ፕሮግራሞች በሙሉ እንዲሁም ይህ ዛሬ አሁን ላይ የምተረጉምላችሁ የአልጀዚራ ፕሮግራም የኢትዮጵያን ጠንካራ አቋም አጉልቶ ያወጣና በሁለተኛ ደረጃ ዶናልድ ትራምፕ የአሜሪካው ፕሬዚዳንት በጣም የወረዱበትና የተወረደባቸው እና ለዛም ነው ርዕሱ ላይ የተቀጠቀጠው ብዬ ነው ያስቀመጥኩት። ማንኛውም ሌላው ቀርቶ በጣም የሚገርማችሁ ግብፃዊ በዚህ ፕሮግራም ላይ ግብፃዊ የሆነ ሰው እንኳን በግብፅ በኩል ሆኖ ነገር ግን በጣም ልክ ልኩን በሚባል ደረጃ የሚገርም የሆነ ንግግርን ነው ሲናገር የሰማሁት። ለማንኛውም ይህ ፕሮግራም በጣም ብዙ ነገሮችን እንድናቅ፣ ሁለተኛ ያሰባችሁ የተጨነቃችሁ እና ሀዘን የገባችሁ የሆኑ ወገኖቼ ወንድሞቼና እህቶቼ ፈጽሞ ያንን ሀዘን ጥርግርግ አድርጎላችሁ ይዞላችሁ የሚሄድ የሆነ በጣም ልክ የሆነ የፖለቲካ ትንተናዎች ነው የምንሰማው። አንዳንዶቹ ፈረንጆች ናቸው። በአሁኑ ሰዓት ለምሳሌ ይህን ፕሮግራም ገብቶ የሚወያየው የሆነው ፕሮግራሙን ከሜሪላንድ አንድ ፈረንጅ የሆነ ሰው ነው ወይም የአሜሪካዊ ሰው ነው። እኔም ጋር ሲወያይ ከነበሩት ውስጥ አንዱ እንደዛው አሜሪካዊ ነበር። በጣም የሚገርም የሆነ ማለት እኔን ጸጥ ያደረገኝና በቃ በዚህ ጉዳይ ላይ ብዙም ባልናገርም ምን አገባኝ የምልበት ደረጃ ያህል በጣም ደስ የሚል መልስ የሰጠበት ሁኔታ ነው ያየሁት። ሌላው እንደዚሁ በዚሁ ውይይት ላይ ደግሞ ወንድሜ መሐመድ አልዓሩሲም በጣም በሚገርም ሁኔታ ደስ የሚሉ መልሶችንና እንደዚሁም ደግሞ በሌሎቹም በግብፃዊውም እንዳልኳችሁ በፈረንጁም እንደው እንዴት አድርገው እንደቀጠቀጡትና እንደው አንጀቴን እንዳራሱልኝ እንድታዩልኝ እናንተም እንደዛው ደስ ብሏችሁ ጥሩ እንቅልፍ እንድተኙልኝ እመኛለሁኝ። ስለዚህ በቀጥታ ወደ እርግጥ ነው ከዚህ በፊት ሁሌ እንደምለው ኢነሁ ሁወ አድሐከ ወአብካ ይላል ቁርአን ላይ። እሱ ነው ሁሌም ያስቀናል፣ አንዴም ያስደስተናል፣ አንዴ ደግሞ ያስከፋናል። ሁሉም ግን ለፈተና ነው። ሁሉም ሰው በዚህ በደስታም ጊዜ በሀዘንም ጊዜ ትክክለኛ የሆነ ነገርን አድርጎ እዚህ ምድር ላይ ከዚች ፈተና አልፎ ንጹህ ሰው ሆኖ እንዴት ወደዛኛው ዓለም መሻገር ይችላል ነው ፈተናው። ስለዚህ በጥሩ መልኩ በተለይ በሀገራችን ጉዳይ ላይ ጥሩ የሆነ ስራ ሰርተን ፈተናውን አልፈን በሀገራችን ላይ የማንደራደር ሰዎች፣ በሀገራችን ላይ መልካምን ነገር ሰርተን ጥሩ አሻራ ለታሪክም ለምንም የሚሆን መልካም ነገር አድርገው ከሚያልፉ ሰዎች አላህ ስብሓነሁ ወተዓላ እንዲያደርገን ለሁላችሁም እየለመንኩኝ፣ ሀገራችንንም እንደዛው ሰላም እንዲያደርጋት በዚሁ አጋጣሚ እንደዚሁ እየጸለይኩኝ ወደ ፕሮግራሙ እገባለሁ። ቢስሚላህ።
والتسديد رائعة وجول!
ጎል! ኳሱ ምን አመጣው እንዳትሉኝ ለመግቢያ ነው።
أهلا بكم مشاهدينا. علمت الجزيرة من مصدر دبلوماسي إثيوبي أن وزارة الخارجية الإثيوبية استدعت السفير الأمريكي إلى أديس أبابا وطلبت منه إيضاحات بشأن تصريحات الرئيس الأمريكي التي أشار فيها إلى أن مصر قد تفجر سد النهضة الإثيوبية.
ይሄ በራሱ በጣም ደስ የሚል የመግቢያው ዜና ኢትዮጵያ የአሜሪካንን አምባሳደር አስጠራችው። ይሄ በጣም እኔ ደስ የሚለኝ ዜና ነው በነገራችን ላይ። ምክንያቱም በአረቡ ዓለም ላይ አንድ የሚሉት ነገር አለ፣ ሰም የሚሉት፣ የተባሉትን ነገር እሺ ምናምን የሚሉት ወደ በተለይ ከነ ትራምፕ ምናምን አካባቢ በሚመጣበት ወቅት እና ከዛ ወጣ ያለች አካሄድ በተለይ እንደ ኢትዮጵያ እንደ አፍሪካ ከተማ ኢትዮጵያዎች የአሜሪካኑን አምባሳደር አስጠርተው ይሄ ትራምፕ የሚዘባርቀውን ነገር ልታስረዳን ትችላለህ ወይ ብለው ጠየቁት። በቢሮአቸው አስመጥተው ካለበት ቦታ። ይሄ በጣም ደስ የሚል ክብር ነው። እናም እኔ ደስተኛ ነኝ በዚህ።
وأضاف المصدر أن الخارجية أبلغت السفير الأمريكي عدم ارتياحها لهذه التصريحات التي قد تقوض مسار المفاوضات التي يرعاها الاتحاد الأفريقي.
በዚህም የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው እና ያው በነሱ ቢሮ በኩል ይህ በትራምፕ በኩል በኢትዮጵያ ላይ እንዲሁም በአፍሪካው ህብረት ላይም የተሰነዘረ የሆነ በጣም ልክ ያልሆነና በአካባቢው ላይ ጦርነትን፣ አለመግባባትና አለመረጋጋትን ሊፈጥር ሊያመጣ የሚችል የሆነ ቢሳካለት ኖሮ እንደዛ አይነት ነገር የሚያመጣ የሆነን ሀሳብ ማንሳቱ ፈጽሞ ደስተኞች አይደለንም ብለው እና ያንንም እንዲያብራራ በጠየቁት መሰረት አስቀምጦልናል ማለት ነው።
لا سيما أن الولايات المتحدة عضو مراقب في المفاوضات إلى جانب الاتحاد الأوروبي.
በዚህ አጋጣሚ በጣም ደስ የሚል ማስታወሻ የተሰጠው ለአሜሪካኖቹ የዛ የትራምፕ አይነት አስተሳሰብ ላላቸው፣ እናንተ አሜሪካኖች በአፍሪካው ህብረት ላይ አንድ ታዛቢ ሆናችሁ የተቀመጣችሁ ሆናችሁ ሳለ የሚል ነው። ይሄ በጣም ትልቅ የሆነ point ነው። ምክንያቱም እነሱም በአፍሪካው ህብረት ላይ ተሳታፊ ሆነው አወያይ ሆነው ሲያበቁ ግን ምንም ባላየ ጭራሽ ምንም ነገር እንዳላደረገች ኢትዮጵያም ያለውንም ነገር እንደማያውቅ ሰው ሆነው ከላይ የወረወሩት ቃል ልክ እንዳልነበረ እየነገሯቸው ነው።
وكشف المصدر أن الخارجية الإثيوبية ستطلع سفراء الدول دائمة العضوية في مجلس الأمن الدولي على تأثير هذه التصريحات على السلم.
ማሻአላህ። ሌላው ደስ የሚለው ነገር ኢትዮጵያ ለአምባሳደሩ በገለጹት መሰረት የኢትዮጵያ ባለስልጣኖች ይህንን የኃላፊነት የጎደለውን የዶናልድ ትራምፕ ንግግርን ለሁሉም በኢትዮጵያ ለሚገኙ የሁሉም ኤምባሲዎች ወይም ደግሞ ለሁሉም በተለይም በዚህ በውይይቱ ላይ ተሳታፊ የሆኑና በጉዳዩ ላይ በጣም የሚመለከታቸው ለሆኑ የአምባሳደሮች ወይም ደግሞ አካሎች ይህንን ጉዳይ እንደሚያስታውቁና ለሰላም ኢትዮጵያ ተያይዛ ያለችውን መንገድ ማን እያደፈረሰ እንደሆነ ምልክት ለመስጠት እንደሚገደዱ በዛውም አሳወቁ ነው የሚለን።
أوضح أنه سيكون هناك تحركات دبلوماسية أفريقية لأن تصريحات ترامب تستهدف أفريقيا بكاملها وتسعى إلى إشعال حرب في منطقة حوض النيل.
ይህ በእንዲህ እንዳለ በዚህ ብቻ የሚቆም ሳይሆን ኢትዮጵያ አፍሪካን በሙሉ አነቃቅታ በዚህ በአፍሪካ ላይ የተቃጣ የሆነና ልክ ያልሆነ አካሄድ መሆኑን አፍሪካን ሁሉ ያቀፈ የሆነ አንድ ልዑክ እንደምታዘጋጅና በዚህም ይህንን በተመለከተ አንድ የሆነ አቅጣጫ እንደምትይዝ ያሳያል ይላል። ይሄም እንደዛው ተጨማሪ የሆነ ደስ የሚል ነገር ነው።
وفي السياق قال رئيس الوزراء الإثيوبي أبي أحمد إن التصريحات العرضية عن التهديد بالحرب بهدف إخضاع إثيوبيا لشروط غير عادلة لا تزال كثيرة.
በኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በኩል በተሰጠው መግለጫ መሰረት ኢትዮጵያ እጇን ጠምዝዞ ላልተፈለገና እሷ ለማታምንበት የሆነ ውል መፈረሚያ የሚሆን እና እንደዚህ አይነት መጫኛ የሆነ ቃልን መጠቀሙ በጣም ያስከፋት መሆኑና ልክ ያልሆነ አካሄድ መሆኑንም ጠቅላይ ሚኒስትሩ ምልከታቸውን ሰጥተዋል ነው።
وصف هذه التهديدات بالإهانة للسيادة الإثيوبية.
ይህንንም አይነት ድርጊት ኢትዮጵያ ሉዓላዊነቷ ላይ የተቃጣ የሆነ ልክ ያልሆነ ድርጊት ብለው ሰይመውታል ይላል።
والمضللة وغير المثمرة.
እንደዚሁም ሰዎችን ከአቅጣጫ የሚያስት የሆነ አካሄድና እንዲሁም በጣም ትልቅ የሆነ ስህተተኛ የሆነ አባባል ነው።
بأنها انتهاك واضح للقانون الدولي.
እንዲሁም የዓለም አቀፍን ሕግም የጣሰ የሆነ አካሄድ ነው። እንደዚህ የሆነ አገርን ዝም ብለህ አፈንዳ ብለህ እንደ አፉፋ የምታዝበት አይደለም።
وأكد أبي أحمد أن مواطنيه يلتزمون بالدفاع عن سيادة بلادهم بشكل لا مثيل له.
እንዲሁም ጠቅላይ ሚኒስትሩ ባስቀመጡት መግለጫ መሰረት እንዲህ አይነቱ የልዕልና ላይ የመጣ የሆነና የተቃጣ የሆነን ማንኛውም አደጋ ኢትዮጵያኖች በአንድ ላይ ሆነው እንደሚመክቱት ግልጽ አድርገው አወጡ ይላል እና ይህም እንደዛው በጣም ከሚያስደስተኝ ከሆነው ቃላት ነው።
بلاده لن تستسلم لأي عدوان ولن تعترف بالحقوق القائمة بشكل كامل على ما وصفها بالمعاهدات الاستعمارية.
እንዲሁም ጠቅላይ ሚኒስትሩ ይህ እነሱ እንድንፈርምበት ወይም ደግሞ እጃችንን ጠምዘው ሊያስገቡን የፈለጉት ውል በሌላ እጅ የቅኝ አገዛዝ ስርዓትን የመመለሻ የሆነና ፈጽሞ የማንቀበለው የሆነ ድርጊት ነው ሲሉ አጣጥለውታል ይለናል።
وكان الرئيس الأمريكي دونالد ترامب قال إن الأمر قد ينتهي بمصر إلى تفجير سد النهضة ما لم يتم التوصل إلى اتفاق بين الدول المعنية.
በትራምፕ በኩል በትላንትናው በተገለጸው ቃላት መሰረት ስምምነት ላይ ኢትዮጵያ፣ ሱዳንና ግብጽ እስካልደረሱ ድረስ የመጨረሻው እርምጃ በግብጽ በኩል ግድቡን ማፈንዳት ነው የሚል ቃል ተናግሮ ነበር ነው የሚለው።
وفي اتصال هاتفي مع رئيس الوزراء السوداني أضاف ترامب أن القاهرة لن تستطيع العيش بتلك الطريقة.
እንዲሁም በንግግራቸው ጨምረው የገለጹት ነገር ግብጽ ያለዚህ ውሃ ፈጽሞ ወይም በዚህ መንገድ ልትኖር እንደማትችል አስምረውበታል ነው የሚለው።
مشيرا إلى أن الإثيوبيين رفضوا التوقيع على اتفاق جاهز أعدته إدارته.
እንዲሁም ራሱና የሱ ህዝቦች ወይም የሱ ጣቀም ምንድነው የሱ ቲሞች ያዘጋጁት የሆነውን ፊርማ ባለመፈረሟ ይህ ጉዳይ ልክ እንዳልነበረ ገለጹ ነው የሚለን።
Deal done, and then they broke the deal, and they can't do that.
كان لدي اتفاق جاهز لكنهم لم يوافقوا عليه وليس من حقهم الرفض. الوضع خطير للغاية.
ያ የተለመደው ነው። ይሄ ቅድምም ብለነዋል። እኔ አዘጋጅቼ ነበረ ግን መፈረም ነበረባቸው። ልክ እንደ ህፃን ልጅ ነው እኛን የሚያናግር። እኔ አልፈርም አፈርሙ እያልኳቸው አልፈርምም ብለው ሄዱ ምናምን እንደዛ ነው የሚለው።
مصر لن تتمكن من العيش بتلك الطريقة وسينتهي
እና ግብጽ በዚህ ሁኔታ መኖር አትችልም እና የግድ አንድ ነገር ማድረግ አለባት።
المطاف بتفجيرهم للسد.
እና መጨረሻ ላይ ግድቡን በማፍረስ ጉዳዩን ሊያጠናቅቁት ይችላሉ ብለን እናስባለን አለ ነው የሚለን።
وينضم إلينا عبر سكايب من ماريلاند أستاذ الشؤون الدولية في الجامعة الأمريكية ويليام لورنس.
እንግዲህ አንዱ ተሳታፊ ዊሊያም ሎረንስ የሚባሉት በሜሪላንድ በአንድ ዩኒቨርሲቲ የህግና የህግጋት ጉዳይ ላይ መምህር የሆኑ በአንድ ዩኒቨርሲቲ ውስጥ ዶክተር ናቸው። እንግዲህ ዊሊያምን ምን እንደሚሉ እንሰማለን። አንድ
ما ينضم إلينا أيضا عبر سكايب من اسطنبول الدكتور عصام عبد الشافي أستاذ العلوم السياسية.
ኡስታዝ እንደዚሁም አብዱሻፊ የተባሉት እንደዚሁ ግብፃዊ በኢስታንቡል የሚኖሩና በዚሁ በህግ ጉዳይ ላይ እንዲሁ አዋቂ የሆኑ ሰው ናቸው።
ينضم إلينا عبر سكايب من أديس أبابا المحلل السياسي محمد العروسي.
እንዲሁም ወንድሜ ውድ መሐመድ አልዓሩሲ የፖለቲካ ተንታኝ ከአዲስ አበባ።
ودعوني أبدأ من ماريلاند مع ويليام لورنس. سيد ويليام، ببساطة شديدة، ما الذي دعا ترامب لأن يصرح بهذه التصريحات التي بدأت خطيرة حينما قال أن مصر من الممكن أن تقوم بتفجير سد النهضة؟
ለመሆኑ ትራምፕን እንዲህ አይነት በጣም አደገኛ የሆነ ቃል እንዲያወጣ ያደረገው ነገር ምንድን ነው? በጣም አደገኛ የሆነ ቃል።
I think the simplest way to say it is that impulsive.
أعتقد أن الطريقة البسيطة هي أنه ذو ردة فعل لا عقلانية.
እንደሚመስለኝ ይላል ይህ ሰው፣ እንደሚመስለኝ ትራምፕ ማለት ሁልጊዜ በነገሮች ላይ ያለ ማሰብ አይምሮውን ሳይጠቀም መልስ ወይም ቃላትን የሚወረውር ሰው ይመስለኛል ይላል።
We had Sudanese
لدينا طبعا بيبي نتنياهو ورئيس الوزراء السوداني كان على الخط،
Netanyahu, to Egypt, and he felt that by
وشعر أنه من خلال هذا
endearing himself
በዚህ በእሱ በተናገረበት ወቅት በሌላው መስመር ላይ የሱዳን ጠቅላይ ሚኒስትርና እንደዚሁም ደግሞ ቤንያም ናታንያሁ የምንድነው የእስራኤሉ ደግሞ እንደዚሁ ባለስልጣን ሁሉም እዛ ባሉበት ነው ሲያወራ የነበረው። ምናልባትም እኔ ሳስበው ይላል እነዚህን ሰዎች attention ለመውሰድና
هذه الجملة يمكنه أن يسترضي ربما المصريين والسودانيين
እናም በዚህች ቃል ሱዳኖችንና ግብጾችን ያቀፈ እንደዚሁም የደገፈ የመሰለው ይመስለኛል ይላል።
على حد سواء، ويؤمن من خلال هذه الكلمات القاسية يمكنه
Tough talk.
በዚህ አይነቱ አደገኛ የሆነ ወይም ጠንካራ የሆነ ቃል እነሱን ያቀፈና ወደሱ ያቀረበ እንደሆነ ለማሳየት የተጠቀመበት ቃል ነው።
أن يخضع إثيوبيا لتلج في مفاوضات توقفت عنها في الشتاء الماضي.
The U.S. Being
ባለፈው ጊዜ ተጀምሮ እና የቆመው የሆነውን ደግሞ ስብሰባ ኢትዮጵያ በግዷ መታ የምትሳተፍበት የሆነ እንደሆነ አስቦ ነው ይህን ነገር ያለው ይለናል።
deal had
بعد الوصول إلى اتفاق مبدئي، ولكن أعتقد أن هذه
surely the way
በዛ ወቅትም ያው የስምምነቱ የጅማሬው ስምምነት ወይም የስምምነቱ ጅማሬ በተደረገበት የነበረው ላይ ነው የቆመው ነው የሚለው።
ليست طريقة مثمرة للمضي قدما في المفاوضات.
ነገር ግን ይህ ንግግሩ በውይይቶች ላይ ወደፊት አንድ ጥሩ ደረጃ የሚያደርስ የሆነ አካሄድን የተከተለ አይደለም።
إثيوبيا واستجابتها كانت مناسبة، ولا أعتقد أن
ኢትዮጵያ በዚህ ጉዳይ ላይ እየያዘችውና እየተከተለች ያለችው አካሄድ በጣም ተቀባይነት ያለው አካሄድ ነበር።
المصريين والسودانيين أيضا راضين عما قاله ترامب. أعتقد
በሐሳቤ እንደምገምተው ሱዳኖችም ሆነ ግብጾች በሱ የአሜሪካኑ ፕሬዚዳንት ትራምፕ ንግግር ፈጽሞ ደስተኞች የሚሆኑ አይመስለኝም።
أن الدبلوماسية سوف يعلو كعبها في نهاية المطاف.
ስለዚህ በመጨረሻ ዲፕሎማቲክና ትክክለኛ የሆኑ ንግግሮች ሁልጊዜም ጫማቸው ከፍ ያለ ነውና እንዲህ አይነቱን ንግግር የከፍ ብለው ያልፉታል ይላል። በጣም ነው ደስ የሚለው።
እና እንዲህ ሰፋሲፍ የሆነ ሁልጊዜም ይሄ ሁልጊዜም በፖለቲካውም ዓለም በደንብ አድርጎ ነግሮናል። በሌሎችም እዚህም በተለያዩ የሚዲያዎቻችንም ላይ ስድብ፣ ቆሻሻ ምናምን ነገሮች በሙሉ ተንጠባጥበው የሚቀሩ ናቸው። ሁሌም ከፍ ብለው የሚቀሩት ሀሳብ፣ ትክክለኛ የሆኑ አስተያየቶችና አንድ ነገር ለሀገርም ለሕዝብም የሚያበረክቱ ነገሮች ብቻ ናቸው።
لكن لا تعتقد سيد لورنس أن ترامب وكأنه يعطي الضوء الأخضر للمصريين بالقيام بعملية عسكرية ضد سد النهضة؟
ነገር ግን አለው፣ ይሄ በጣም ቆንጆ ጥያቄ ነው። ነገር ግን አሁን የትራምፕ ንግግር ምናልባት ግብጾችን አረንጓዴ መብራት ማብራት አይመስልም ወይ? ምናልባት ወደ ጦርነቱ መግባት ከፈለጉና ይህንን ግድብ ማፍረስ ከፈለጉ በዛ አይነት መልኩ ፍቃድ መስጠት አይመስልም ወይ ይለዋል።
Not at this time. Certainly that
ليس في هذه الفترة.
በፍጹም በዚህ ሰዓት ላይ እንደዛ ሊሆን አይችልም።
ربما أراد أن يلمح إلى ذلك، ولكن
ምናልባት በዛ ነገር ላይ ማሾሞር ፈልጓል፣ ማለት እንደዛ ነገር የሚመስል ነገር ብሏል። ነገር ግን
كما تعرفون السياسة الأمريكية في تلك المنطقة غير مرتبطة بتغريدات ترامب أو
ነገር ግን የአሜሪካ ፖለቲካ በተለይም በዛ ክልል ላይ በአፍሪካና እንደዚሁም በአፍሪካ ቀንድ አካባቢ ላይ በትራምፕ ትዊተር ወይም በትራምፕ ቃላቶች የተመሰረተ አይደለም። በትራምፕ ቃላቶች ተግሪዳ የሚለው ማንኛውም በትዊተር ላይም በፌስቡክ ላይም፣ ከፌስቡክ ላይ እንኳን ተባሯል በጊዜ፣ እና በማንኛውም ቦታ ላይ በሚወረውራት ቃላት ላይ የተመሰረተ አይደለም ይለናል።
خطابه المؤجج للمشاعر. هنالك طبعا
በንግግሩ በተለይም በዚህ አይነት ስሜትን አነሳሽ የሆነና ኮርኳሪ የሆነ እና ተንኳሽ የሆኑ ቃላቶችን በመጠቀሙ ላይ የተመሰረተ ፖለቲካ በአሜሪካ የለም ይለዋል።
رفع للسودان من قائمة الدول الراعية للإرهاب، وثمة دبلوماسية مضت على قدم وساق فيما يخص السودان، وبالتالي لا أعتقد أن الأمر موات في هذه الفترة. وأنا
እናም በጉዳዩ ላይ የሚነጋገሩትም ርዕሱም የነበረው ሱዳንን ከጽንፈኛ ሀገር ብሎ ከተመዘገበችበት መዝገብ ላይ ማንሳት እና በዛ አካባቢ ላይ በተከሰተው የእስራኤልና ሱዳን ግንኙነት ላይ ወይም የአረቡ ግንኙነት ላይ ብቻ የሚደረግ ውይይት ነበር። ስለዚህ ይሄ አሁን የተባለው ነገር ያለ ቦታው የተሰካ የሆነና አላስፈላጊ ነገር ነው ብዬ ነው እማምነው።
أشكك لأن ترامب لن يوفر ضوءا أخضر للمصريين للقيام بذلك.
ምክንያቱም ይላል በፍጹም ትራምፕ ብቻውን ለግብጾች አረንጓዴ መብራት አብርቶ እንደዚህ አይነት ነገር አድርጉ ብሎ ሊወስን የሚችል ብቃት የለውም ወይም በዛ ሁኔታ አይችልም፣ እንደዛ ማድረግ አይችልም ይላል።
لأن ردة فعله كانت ردة فعل لا عقلانية.
ምክንያቱም ይህ ድርጊት የ backfire ወይም የአንድ አይምሮ ቢስ መልስ ብለን ነው የምንሰጠው፣ ወይም ያለ ማሰብ፣ ያለ አስተሳሰብ ወይም ያለ ማሰብና አይምሮን ሳይጠቀም ዝም ብሎ የወረወረው የሆነ ቃል ብቻ ብለን ነው የምንወስደው ይላል።
وإلا فإن هذا سوف يفضي إلى مشاكل مختلفة ربما لبايدن إذا ما فاز في الحكم مجددا أو بايدن أيضا، لذلك لا
እናም ይህም አባባል ፈጽሞ ወደ ተግባር የሚሄድና ወደ አንድ ነገር የሚለወጥ አይደለም። እንዲሁም በተለይ ደግሞ አሁን የሱ ምናልባት የዚህ ቃላት ሊጠቅመው የሚችለው ብለን የምናስበው እንዲሁ politically የሆነ ነገር አድርጌ ወጣው እንዲህ አልኩኝ ብሎ ለጉራ ብቻ መጠቀሚያ ሊሆነው ይችላል። በተለይም አሁን ጆ ባይደን ይህንን የፕሬዝዳንትነቱን ቦታ ከተረከቡት ከሱ ማለት ነው።
أتوقع ذلك.
طيب دكتور عصام عبد الشافي ضيفي من اسطنبول، البعض يقول أن هذه لحظة تاريخية وفرصة أو فرصة تاريخية للمصريين بأن يقتنصوها. الرئيس الأمريكي رئيس أكبر دولة في العالم على ما يبدو مؤيد لموقف مصر فيما يخص سد النهضة، بل يدعوها يعني إذا صح هذا التعبير إلى هدم سد النهضة ولو بعمل عسكري. هل ستصل الرسالة لمصر لنظام عبد الفتاح السيسي من وجهة نظرك ويستفيد منها بشكل أو بآخر أم لا من وجهة نظرك؟
አንዳንዶች ያስባሉ ይለዋል። አንዳንዶች ያስባሉ ይህ የትራምፕ ንግግር ግብፅን በጣም የማይመለስ የሆነ ቆንጆ የሆነ ታሪካዊ የሆነ እድል እንደሰጣት፣ እናም ይህንን እድል ተጠቅማ አንድ የሆነ ጠንካራ ነገር ማድረግ እንዳለባት፣ ሌላው ቀርቶ ግድቡን ማፍረስ እስከ መድረስ ድረስ የሚችል የሆነ አንድ የሆነ action ወይም አንድ ተግባር ልታደርግ ትችላለች ብለው ያስባሉ። በአንተ እይታ ወይም በአንተ አስተሳሰብ ይሄ ነገር የሚሆን ይመስልሃል ወይም የሚሉት ነገር ልክ ይመስልሃል ይለዋል። ግብፃዊው ነው።
بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته. تحية لحضرتك والتحية لضيوفك الكرام. لا أعتقد أنها تشكل فرصة تاريخية لأكثر من اعتبار. الاعتبار الأول أن النظام القائم
በፍጹም ይህ ታሪካዊ እድል ወይም ደግሞ ታሪካዊ አጋጣሚ ነው ተብሎ ሊወሰድ የሚችል አይደለም ለተለያዩ ምክንያቶች። አንደኛ፣
في مصر أكد في كل مناسبة أن المفاوضات هي الخيار الوحيد للتعامل مع أزمة سد النهضة ومع
በመጀመሪያ ማንኛውም የግብፅ ዋና መስሪያ ቤት ያሉት የፖለቲካው አካሉን የሚመሩት ሰዎች በሙሉ ከውይይትና በሰላማዊ በሆነ ውይይት መንገድ በስተቀረ ይህንን የአባይን ፋይል የምንዘጋበት ሌላ መስመር የለም ሲሉ አረጋግጠዋል ነው።
قضية المياه. هذا جانب. الجانب الآخر أن هذا النظام لا يتمتع باستقلالية كاملة في سياسته الخارجية.
ሌላው ሁለተኛ ጉዳይ የአብዱልፈታህ ሲሲ ከውጭ አገር ጋር ባለው የግንኙነት ፖለቲካ system ብቻውን አንድ የሚወስነው ነገር ሊኖር አይችልም። በዙሪያው በጣም ብዙ ተያያዥ የሆኑና ተሳሳሪ የሆኑ ብዙ ሌላ ጥቅማ ጥቅሞችን ያላቸው አካሎች አሉ።
لارتباطه بأجندات إقليمية ودولية توجه مسار هذه السياسات.
እና የእሱን ፖለቲካ የሚዘውሩ የሆኑ የአካባቢው ፖለቲካዊና ሰላማዊ እንደዚሁም ደግሞ ሌሎች ጥቅማ ጥቅሞችን ያቀፈ የሆነ በጣም ብዙ የተከበበባቸው ሁኔታዎች ስላሉ
وبالتالي قدرته على اتخاذ قرار الحرب غير وارد باستقلالية أو بدرجة كبيرة من المصداقية.
ስለዚህ በፍጹም የጦርነት ወይም ደግሞ በኢትዮጵያ ላይ አንድ ጦር ማዝመት የሚለው እሳቤ ፈጽሞ በመስር ወይም በግብፅ ለብቻዋ የምትወስነውና እንዲሁም ከምርጫዎቿ አንዱ ናቸው ተብሎ በሚታሰብበት ደረጃ ላይ ፈጽሞ አይደለችም። ለጠቀስኳቸው ጉዳዮችና እንዲሁም የአካባቢውም ሁኔታ ያንን የሚፈቅድ ስላልሆነ ይላል።
الأمر الثالث المهم أن هذا النظام ما زال حتى اليوم ورغم مرور 7 سنوات على الانقلاب العسكري لا يتمتع بالشرعية السياسية الكافية في الداخل، وما زال
ሌላው በጣም ወሳኙም ደግሞ የሆነው ጉዳይ የአብዱልፈታህ ሲሲ ለ7 ዓመት ሀገሩን እየገዛ ያለ ወታደራዊ መንግስት እንጂ በህዝቡ ፍቃድና ይሁንታን አግኝቶ የተቀመጠና በሁሉም ድጋፍ ያለው የሆነ መንግስት አይደለም።
هناك أزمات تطال بنيته ومؤسساته، حتى انتخاباته المسرحية التي يتم تشكيلها أو يتم إجرائها لا يتمتع بالشرعية الكافية، وبالتالي أيضا عدم الاستقرار السياسي وعدم الاستقرار الاقتصادي كلها
ሌላው ይህ ህዝብ ፈቅዶ ወዶ በምርጫ ሊያስቀምጠው የቻለ የሆነ መንግስት ሳይሆን በራሱ ፍቃድ የተቀመጠ እንዲሁም ምርጫውን በማጭበርበር ብቻ የሚያልፍ የሆነ መንግስት ከመሆኑ ጋራ እንዲሁም በሀገሩ ላይ በጣም ብዙ የሆኑ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውሶች የታጠረ የሆነ አገር ከመሆኑ አኳያ እንዲህ አይነት እርምጃን ሊወስድ የሚያስችለው አቅም የለውም።
مؤشرات تدفع في اتجاه استمرار نفس النهج الذي يتبناه هذا النظام.
አልሐምዱሊላህ።
الأمر الرابع المهم أن لا أعتقد أن هناك تعويل كبير على تصريحات ترامب، لأن ترامب سبق وصرح عشرات المرات في أكثر من مناسبة عن
ሌላው ዋናውና በጣም ደግሞ ትልቁ ነገር ትራምፕ እኮ ማለት ሌላ በጣም ብዙ 10ና 20 የሚደርሱ የሆኑ የተለያዩ አገሮች ላይ በጣም ትላልቅ የሆኑ ጉዳዮች ላይ ጽፎ ጽፎ እንዲህ ይደረጋል እንዲህ አይደረግም ብሎ ከቸከቸከ በኋላ ማንም ቁም ነገር ያልሰጠው የሆነ ሰው ነው። ስለዚህ እንዴት ብሎ ነው በትራምፕ ንግግር ብቻ ግብፅ እንደዚህ አይነት እርምጃዎችን ልትወስድ የምትችለው ነው?
تصعيد ملفات تصعيدية كل أو قضايا أو سياسات تصعيدية في كثير من الملفات، ثم نفاجأ أو نكتشف أنه في النهاية هو خطاب للإعلام وليس خطاب للتطبيق العملي بدرجة.
ስለዚህ በአብዛኛው እንዲህ አይነቶቹን ንግግሮች በጣም ጠብቀናቸው እንዲህ ሊደረግ ነው እንዴ ብለን ጓግተን ስንጠብቅ በመጨረሻ ለወሬ ፍጆታ ብቻ በአካባቢው ላይ ላሉት የሚዲያ ፍጆታ የሚያውላቸው ቃላቶች እንጂ ለራሱ የተግባር ሰው ሆኖ ወደ ተግባር ሊለወጥ የሚችል የሆነ ንግግር ተናግሯል ብለን አናምንም ይላል። እሱም ግብፃዊውም በደንብ ነው ያስገባለት ብዬ ነው ማስበው ለትራምፕ።
كبيرة. وكما ذكره ضيفك من ميريلاند ويليام لورنس أنه رد فعل لا عقلاني. وأنا
እና ይህ በሜሪላንድ ያለው እንግዳችን እንዳለው ሁሉ እኛም የትራምፕን ንግግር ያለ ሀሳቤ ያለ አይምሮ የተወረወረ የሆነ ተራ ቃል ብለን ነው የምናስበው ይለናል።
أقرب إلى ذلك بدرجة كبيرة، لأنه للأسف الشديد ترامب يحاول أن ينتهج نهج السياسة الأمريكية القائم على الإدارة بالأزمات، أي
ያ ትራምፕ ሁልጊዜም የፖለቲካ ሂደቱን በተለይ አሜሪካን በአጠቃላይ ብሎ ነው እሱ የሚለው፣ የአሜሪካ አካሄድ ሁልጊዜ በሰዎች ችግሮች መካከል የተመሰረተ የሆነ ፖለቲካ የምትገፋ የሆነች አገር ናት ይላል። አንዱን በአንዱ እያምታታች ወይም እያጋጨች ማለት ነው።
افتعال أزمة كبرى يستطيع من خلالها أن يدير ملفات، ولكن لا أعتقد أن هذا هو النظام المناسب في مصر كما كان في عهد صدام عندما
እና ይህ አይነቱ አካሄድ ልክ በሰዳም ላይ የተደረገው የሆነው አይነት አካሄድ፣ ያው ሰዳም ሁላችንም እናስታውሳለን፣ እና ራሳቸው ችግር የለውም ኩዌት ጋር ብትገባ ምንም አይመጣም አሉት። ከገባ በኋላ ግን አሁን እዚህ ጋር ቁም ይሉታል። እሱ ደግሞ አንዴ የነብር ጭራ ይዟል። ስለዚህ አይዙም ወይ አይለቁም ላይ ሆኗል። ስለዚህ እንደዛ ከሆነ አለቀለ አይነት ብለው ያው ራሳቸው ምን ጉድ እንደሰሩት ሁላችንም እናስታውሰው ነው። ያንን ነው የሚያስታውሰው እሱ።
تم استدراجه الغزو الكويت سنة 1900
ቀስ ብለህ ያው ኩዌትን ብትወርም ችግር የለም ምናምን የሚል አረንጓዴ መብራት ከሰጡት በኋላ ከዛ በኋላ ሰሩለት ነው የሚለው።
نعم. وليس هو النظام الذي يمتلك الأدوات اللازمة للقيام بهذه المغامرة.
ስለዚህ በእንደዚህ አይነት በጣም ኃይለኛ የሆነ ጉዳይ ላይ በጣም ራሳቸውን ሊያስገቡ የሚችሉበት ሁኔታ የለም። ማለት የሲያሳው ወይም የፖለቲካው አካሄድ እንደዚህ አይነቱን ኃይለኛ የሆነ ጭፍን የሆነ አካሄድን እንዲሄዱ የሚፈቅድላቸው አይደለም ግብጾች ሁኔታቸው ነው የሚለው።
ابقى معي دكتور عصام، سأعود إليك بالتأكيد، لكن دعني أذهب إلى أديس أبابا المحلل السياسي محمد العروسي. أحييك مجددا سيد العروسي. هل تعتقد أن إثيوبيا ستغير من نهجها فيما يخص مفاوضات سد النهضة بعدما ظهر للجميع أن الولايات المتحدة الأمريكية الرئيس الحالي دونالد ترامب يبدو منحازا للرؤى المصرية فيما يخص المفاوضات أو الإشكاليات القائمة الآن بين دولتي المصب ودولة وإثيوبيا أم لا؟
ወንድም መሐመድ አልዓሩሲ፣ መጀመሪያ ሰላምታዬ ድጋሚ ይድረስህና ለመሆኑ የትራምፕ የአሁኑ ንግግር ከአንድ የአሜሪካን ከሚመራ የሆነ መንግስት ከመሆኑ አኳያ ኢትዮጵያ ላይ አሁን የተያያዘችው የአባይ ግድብ ላይ ውይይት አካሄድ ላይ የሆነ ለውጥ ሊያመጣ የሚችል የሆነ ነገር አለ ብለህ ትገምታለህ ወይስ ባለችበት ትቀጥላለች?
تحياتي لك أستاذ أحمد وللسادة الضيوف الكرام وللسادة المشاهدين والمشاهدات. بالتأكيد ليس هناك أي تأثير سلبي ربما يطرأ على الموقف الإثيوبي تجاه هذه التصريحات الغير مسؤولة.
ከእንደዚህ አይነቱ ኃላፊነት የጎደለው የሆነ ተስሪሕ ወይም መግለጫ ከዶናልድ ትራምፕ ፈጽሞ የተነሳ ኢትዮጵያ ላይ ተጽዕኖ አድሮ የአካሄድ ለውጥ ታመጣለች ተብሎ ፈጽሞ አይታሰብም።
أتفق مع ضيوفك الكرام في وصف تصريحات ترامب وتدخله في هذه الشؤون حسب ما يرونه من أبعاد، ولكن هناك
እናም በተለያየ አገላለጽ የገለጹት ሁለቱ እንግዶች የትራምፕን የንግግር ሂደት በተመለከተ እኔም እይታዬ የዛው አይነት ነው።
نقطة هامة أود أن أشير إليها، حيث أن ترامب مثل ما تكرم الضيوف الكرام ذكر بأن على مصر أن تفعل ذلك، وهذه العبارة لم تذكروها في التقرير.
በእኔ እንደው ምናልባት ትንሽ የበለጠ ጠንከራ አድርጌ ልናገር ምፈልገውና እናንተም በመጀመሪያ መግቢያ ላይ የዘለላችሁት የመሰለኝ የትራምፕ አነጋገር የሚያሳየው ግብጽ ብትመታ ወይም ደግሞ እንድትመታ የሚያበረታታ የሚመስል የሆነ ቃል ያለበት አይነት አነጋገር ነው የተናገረው ወይም የተናገሩት።
ذكر أن على مصر أن تفعل ذلك، بمعنى أن على مصر أن تفجر هذا السد. ومع ذلك يعني صرحت إثيوبيا بأنها لا تزال تمضي في المسار الصحيح وتمضي في هذه المفاوضات بحيث تصل كل الأطراف إلى حلول مرضية للجميع.
ነገር ግን ኢትዮጵያ ምንም አለ ማንም ምንም አለ እስካሁን ድረስ ተያይዛው ባለችው የሆነ የሰላማዊ የሆነ ስምምነት አካሄድ በዛው ያንኑ መንገድ ይዛ የምትሄድበት ሁኔታን ብቻ ነው እያመቻቸች ያለችው።
من يتأثر سلبا بهذه التصريحات التي أدلى بها ترامب هو ربما يعني الأجواء، هي ربما الأجواء السائدة الآن في ملف سد النهضة والذي يعاني نوعا من الجمود في هذه المرحلة. نحن نشاهد بأن
ስለዚህ በዚህ አስተሳሰብ ምናልባት በትራምፕ አስተሳሰብ ሊጎዳ የሚችል ሰው እንኳን ካለ ምናልባት በኢትዮጵያም ጥንካሬ በሌሎቹም ምክንያቶች ሊሆን ይችላል። ምናልባት መሀከል ላይ ያልሆነ አቋም ይዞ እዚህም እዛም ለመርገጥ የሚፈልግ የሆነ አጓጉል ፖለቲካን የሚያካሂድ የሆነ አካል ነው ወይም ሚዲያ ወይ የመሳሰሉት ማለት ነው።
المفاوضات تعطلت لأجل الفيضانات التي حدثت في السودان. نشاهد بأن هناك يعني العديد من التحديات التي صعبت على المفاوضين، ومع ذلك هناك يعني انعكاسات سلبية ربما وشكوك الآن.
እናም አሁን ኢትዮጵያ የተያያዘችው የሆነው ይህንን ከጎረቤት አገሮቿ ሱዳንና ግብጽ ጋር የተያያዘችውን የሆነ ውይይት ይህ በአሁኑ ሰዓት በጎርፍና በሌሎችም ምክንያቶች እና ሌሎችም ሀሳቦች ምክንያት የቆመው የሆነ ውይይት
المراقب الأمريكي والوسيط الأمريكي، وهنا تثبت يعني صحة الموقف الإثيوبي حينما انسحب من مفاوضات واشنطن.
አዎ፣ እናም ይህ የአሁኑ የትራምፕ ንግግር የሚያረጋግጠው ምን ያህል ኢትዮጵያ በያዘችው አቋምና በተለይም የአሜሪካውን ውይይት እና ስምምነት አልፈርምም ብላ መውጣቷ ምን ያህል ትክክል መሆኗን በግልጽ ያወጣና ያሳየን የሆነ ሁኔታ ነው የትራምፕ ንግግር በትክክል የሚያሳየን ማለት ነው። እንዲሁም በስምምነቱ ላይ የያዘችውን ትክክለኛ አቋምንም በደንብ አድርጎ አውጥቶ የሚያሳይላት ነው ይላል።
لأن العالم بأسره رأى كيف أن ترامب انحاز بشكل يعني فاضح. نحن لا نعلم هل ترامب يعني رئيس أكبر دولة في العالم وأعظم دولة في العالم، أم أنه متحدث في الخارجية المصرية، أم أنه
እና በጣም በሚያሳዝን ሁኔታ ዓለም በሙሉ በሚመሰክረው ሁኔታ፣ ዓለም በሙሉ ባየው ሁኔታ ትራምፕ እውን የአሜሪካ የዛች የትልቅ አገር ተብላ የምትታሰብ አገር መንግስት ፕሬዝዳንት ነው ወይስ የግብጽ የውጭ ጉዳይ ሚኒስትር ነው ተብሎ በሚያጠራጥር መልኩ በጣም የወረደ የሆነ መልእክት ነበረ ያሰማው ይለናል።
خبير للمياه. يعني هذه التصريحات للأسف الشديد تزيد من تعقيد المشهد في مفاوضات سد النهضة، ولكن
ስለዚህ እንዲህ አይነቱ ንግግር እና መሰሎቹ በዚህ በኢትዮጵያ በተያያዘችው ከሱዳንና ግብጽ ውይይት ላይ በጣም ትልቅ የሆነ አስቸጋሪ ፈተና ነው የሚሆነው። ጉዳዩን ወደ ትክክለኛው መስመር ከማምጣት ይልቅ ወደማይሆን አቅጣጫ የሚወስደው ነው የሚሆነው ነው።
إنها لا تؤثر حتما على الموقف الإثيوبي، لأن إثيوبيا ستمضي قدما وتعلن عن خطواتها بكل صراحة ولا تخشى أحدا.
ነገር ግን በኢትዮጵያ ላይ ግን ይህ ንግግር ፈጽሞ ምንም አይነት አሉታዊ ተጽዕኖ እንደሌለው ላረጋግጥልህ እወዳለሁኝ። ምክንያቱም ኢትዮጵያ የተያያዘችውን የሆነ የልማት ስራዋን በስነ ስርዓቱ ይዛ ትሄዳለች። እንዲሁም የስምምነቱንም ሂደት በሰላም ትይዛለች፣ ትሄዳለች።
خطواتها التي تتخذها وهي أكثر
نعم.
እንዲሁም ማንንም በዚህ ስራዋ በትክክለኛ መንገድ ብላ በያዘችው ስራ ማንንም አትፈራም።
إصرارا وأكثر عزيمة على أن ينتهي هذا المشروع.
بكل ما أوتيت من قوة، وبذلك توحد الشعب الإثيوبي اليوم، وهناك استياء يعني في الشارع الإثيوبي تجاه هذه التصريحات والتدخلات السافرة من قبل ترامب وإدارته، أو يعني من ترامب بشكله الفردي. يعني نحن لا نتحدث هنا عن النخب الأمريكية التي تعارض هذه التصريحات الغير مسؤولة، وستظل إثيوبيا على عهدها باقية في مسألة سد النهضة.
طيب تمام.
أعلنت قبل فترة بسيطة وجيزة أنها ستقوم
ስለዚህ ኢትዮጵያ ለዚህ አይነቱ የትራምፕ ንግግር ፈጽሞ የምትወድቅ አይደለችም። ስለዚህም በአሁኑ ሰዓት ኢትዮጵያ እንደ ሕዝብ በዚህ በአባይ ጉዳይ ላይ እንደውም አንድ የሚያደርጋት ጉዳይ የተፈጠረበትና በአንድ ልብ ሁላችንም ሆነን ይህንን ግድብ በተጀመረው መልኩ የተሻለ ደረጃ ላይ ደርሶ እስከ መጨረሻው ምንም አይነት መዳከም ሳይኖር መስራት የምንችልበትን አቅም የሰጠ የሆነ አጋጣሚ ነው ብዬ ነው የማስበው ነው የሚለው።
بملء الخزان 3 أضعاف في العام المقبل، وهناك يعني أمور ربما ستحدث ستغير من مجرى هذه الأحداث لشكل إيجابي سيتأكد العالم بأسره
ابقى مع سيد العروسي.
ስለዚህ እንዳውም የዚህ ንግግር የጥቅሙ ምናልባትም ኢትዮጵያ ተለሳልሳ ስትሄድበት የነበረውንና በአንደኛው ሙሌት በሁለተኛው ሙሌት እንዲያረጋለሁ እያለች በግልጽ እያወጣች ከምትሄድበት አካሄድ የተሻለ የሆነ ጥቅሟን የሚያስከብር የሆነ አካሄድን የምታስብበት የሆነ እርምጃን ለመሄድ የሚያስችላት የሆነ ከፍተኛ የሆነ አጋጣሚ ነው ይላል። በጣም በጣም ውድ የሆነ በጣም ኃይለኛ የሆኑ ነገሮችን ነው ያስቀመጠው። በጣም ደስ ብሎኛል እኔ።
الخطوات الإثيوبية. نعم.
طيب ويليام لورنس، هل تعتقد أن من الممكن لعله طرح أن ترامب يعاقب إثيوبيا بهذه التصريحات على رفضها التوقيع على الاتفاقية التي أعدت من جانب إدارته قبل شهور وانسحابها في اللحظات الأخيرة؟ هو يعاقب إثيوبيا على ذلك؟
ስታስበው ይለዋል ለአሜሪካዊው ሰው፣ ስታስበው ይህ የዶናልድ ትራምፕ ንግግር ኢትዮጵያ ባለፈው ጊዜ ተስማምተው ሳትፈርምበት የሄደችውን የሆነ ፊርማ እሱን በሱ ምክንያት ስለተቆጣ እየቀጣት ይመስላል እና እየቀጣትም ነው።
Yes, I think whenever somebody is trying to take the credit for brokering a deal and then sees
نعم، أراد أن يولى الفضل له في ذلك الاتفاق، ولكن إثيوبيا انسحبت من ذلك الاتفاق، وربما
አዎን አለ። ምክንያቱም እሱ መጀመሪያውኑ ኢትዮጵያ በዚህ ጉዳይ ላይ ይሄን ሰራው ብሎ credit ሊወስድበትና ሊመሰገንበት ሊወደድበት ያሰበው የሆነ ትልቅ ስራ ነበር። ያንን ኢትዮጵያ ባለመስማማቷ አክሽፋበታለች። ስለዚህ ያ የወለደው የሆነ ቁጣ አለ።
أراد بالفعل أن يعاقبها. هو يعتقد أنه يعاقبها، ولكنه
ግን እኔ የምለው ግን እሱ በሱ እሳቤ ነው እንጂ ኢትዮጵያን እየቀጣ የመሰለው ግን እየቀጣት አይደለም ይላል። ምክንያቱም እየቀጣት ስላልሆነ፣
لم يعاقبها لأن استجابة إثيوبيا كانت مختلفة.
ምክንያቱም የኢትዮጵያ በዚህ ጉዳይ ላይ የሰጠችው መልስ ፈጽሞ ሊያስቀጣት የሚችል አይደለም። በራሷ አመለካከት የማይሆናትን ነገር አይሆነኝም ብላ በመልካም አይነት አገላለጽ ነው ገልጻ ከዛ ስምምነት የወጣችውና ይላል።
ومن الجدير بالذكر القول أن المصريون ربما تحدثوا عن هذا الأمر في الشتاء الماضي، لا سيما الخيارات المفتوحة، وأعتقد أن ترامب أراد أن يثير هذه المسألة
discussed other other
ምናልባት የሚመስለኝ በትራምፕ በኩል ግብጾችን ያው ቅድም እንደጠቀሰው እሱ እነሱ ጋር ለመዋደድና ለመቃረብ የሄደው አካሄድ ብዬ የማስበው ድሮ ግብጾች የኢትዮጵያ የአሜሪካኑን ስምምነት አልደገፍም ብላ በወጣች ጊዜ ከዚህ በኋላ ግብፅ አማራጯ በሙሉ ክፍት ሆኑ ብላ ጠቅሳ ነበር። በግልጽ እንኳን ከምርጫዎች ውስጥ ጦርነት የሚል ነገር ባይኖርበትም፣ ነገር ግን እሱ ያቺን የእነሱን መግለጫ ተጠቅሞ ይህንን የክፍት የሆነ ምርጫዎቻችን የሚለው ላይ ይህንን ጦርነትን ወይም ደግሞ ግድቡን የማፍረስ የሚል ነገር መጨመሩ ነው በሱ ቤት ነው የሚለው።
الآن بسبب اندفاعه وبسبب تهوره، وأعتقد بسبب حديثه الذي بطبيعة الحال ضبابي في بعض الأحيان ومندفع في الكثير
ነገር ግን ይህ ከሱ ባህሪ የሚመነጭና ሁልጊዜም በሱ ዙሪያ የሚታይ የሆነ ግብታዊ እና ከቁጣ ጋር የተቀላቀለ የሆነ ምንም አይነት ተጠያቂነት የሌለበት የሆኑ ቃላቶችን እንደ ሁልጊዜ እንደሚወረውረው አንዱ ነው እንጂ ያን ያህል ጠንካራ ነገር አይደለም ነው የሚለው።
من الأحيان.
Let me also add that precise
ودعوني أضيف أيضا لكي يكون دقيقا، ترامب لم يستخدم كلمة
በጉዳያችን ላይ በነገራችን ላይ በዚህ ጉዳይ ላይ በደንብ የትራምፕ ንግግር በቀጥታ ምን ይመስል እንደነበረና በዝርዝሩ በተለይም በተጠቀመባቸው ቃላቶች ዙሪያ አንዳንድ ጠንከር ያሉ comment ኦች አሉኝ ይላል።
ينبغي، ولكن استخدم كلمة ربما واستخدم كلمة سيتعين عليهم، وبالتالي هو يمهد الطريق ربما لمصر إذا ما أرادت مصر أن تقوم بذلك ليصب ذلك في مصلحتها، ولكن
Said then
ሁለት አይነት አገላለጽ ነው የገለጸው። አንደኛው ቃሉ ላይ ሩበማ የሚል ቃል ተጠቅሟል፣ ወይም maybe ግብጽ ምናልባት የህዳሴውን ግድብ ታፈነዳዋለች የሚል ቃልና በሌላው ቦታ ደግሞ عليها የሚል ወይም يتعين عليها ማለት ልታደርግ ይገባል በሚል ብቻ በሁሉም አነጋገሩ ግን ግብፅን ወደዛ ዓለም እንድትሄድ የሚያመቻች የሚመስል የሆነ ንግግር ነው የተናገረው ነው የሚለው።
أشك في هذه المرحلة أن ذلك سوف يحصل لأسباب ذكرته. أعتقد
ነገር ግን እንዲህ አይነቱ ወደ ተግባር ይለወጣል የሚለው ነገር ላይ ፈጽሞ ጥርጣሬ አለኝ። እንዲሁም ያንን የተለያዩ ምክንያቶችን ከዚህ በፊት ጠቅሻለሁ ነው የሚለው።
ما يريده ترامب هو أن يعزز ربما من حظوظه لأن أيامه معدودة، يريد
is
እንደሚመስለኝ እንደው በቀረችው ትንሽ ቀን፣ ምክንያቱም የቀረችው ቀን ትንሽ ነው ይላል። በሱ እሳቤ እንግዲህ ትራምፕ ይሄዳል ማለት ነው እና በቀረችው ትንሽ ቀን እንደው የቻለውን ያህል እድሌን ልጠቀም ከሚል የሆነ የወረወራት ቃል ናት ብዬ ነው ማስበው ነው የሚለው።
دبلوماسيا أن يعلو كعبه كما حصل مع الاتفاق مع السودان، ويريد أن يفكر
نعم.
moments he could force.
من خلال فرض ضغوط على إثيوبيا يمكن أن يصل إلى مفاوضات تصل به إلى نجاحات أخرى في أيامه الأخيرة.
طيب،
እናም በመጨረሻ ቀናቶቹ ልክ እንደ ሱዳንን ሌሎችም የአረብ ዓለማቶችን ከግብጽ ከምንድን ነው ከእስራኤል ጋር ያላቸውን ስምምነት በተመለከተ የተሳካለት የሆነ ስራዎች ስለሰራ ይህንንም እንደዛው ከዛ ሂሳብ ውስጥ ለመክተት የሄደበት የሆነ እሳቤን አድርጎ የሄደበት ጉዳይ ነው ነው የሚለን።
سيد لورنس، سؤالي من الممكن أن يكون سؤال الأخير لك فيما يخص، هل هناك فارق بين رؤية ترامب لمفاوضات سد النهضة وللأزمة الناشئة بين الدول الثلاث ورؤية بقية المؤسسات الأمريكية الرسمية في هذا السياق؟ يعني على ما يبدو أن ترامب أقرب لوجهة النظر المصرية، هل المؤسسات معه في هذه الرؤية أم من الممكن أن تكون في الجانب الآخر تماما؟
በጣም ቆንጆ ጥያቄ ነው። ይሄም ስታስበው በሎረንን ስታስበው ትራምፕ ይህንን ሀሳብ በሚያፈልቅበት ወቅት ወይም እንዲህ አይነት ሀሳብን ሲይዝ ሌሎች ከትራምፕ ጋር ያሉት ሌሎቹ የአሜሪካንን ፖለቲካ የሚመሩት አካሎች ኮንግረስም ይሁን የፓርላማውም ሌሎቹም አካሎች እንደው የሚያግዙት ይመስላል ወይ ወይም ደግሞ የእነሱም ሀሳብ ይመስላል ወይስ እሱ ብቻውን ከግብጽ ጋር የተስማማበት የሆነ እሳቤ ነው ይላል።
There's certainly a huge gulf.
ثمة بون شاسع بين الطريقة التي يعكف عليها ترامب وهذه الفقاعة، فقاعة الخبراء وزبانيته، وأيضا بقية الحكومة وكيف تعمل. ثمة ثغرة
በጣም ትልቅ የሆነ ልዩነት ያለው ነው። እሱ ትራምፕና እሱን መሰሎቹና በሱ ዙሪያ ያሉ ፈቃዓት ይሏቸው በሱ ዙሪያ ያሉ የተበታተኑ የሆኑ አካሎችና የአሜሪካን መንግስት ተብለው የሚጠሩት ማዕከላቶቹ በጣም ትልቅ የሆነ gap ነው መካከላቸው ያለው ይላል።
واسعة بالفعل بين هذا التكتل وذاك.
Winter Mushkil.
طبعا السيد منوشن يلعب دورا أساسيا في هذا المقام، وفريق وزارة الخزانة فريق مميز، وأنا أعلم أن هنالك خبراء فيما بينهم. هناك قضايا
ምንም እንኳን በመካከላቸው አንዳንድ በጣም ልምዱ ያላቸው ሰዎች እንዳሉ ባቅም፣ ነገር ግን ከኋላቸው አንድ ስም ጠርቶ ሌሎችም እንደዚሁ የገንዘብ ሚኒስትሩ ሌሎችም እንደዚህ አይነቶቹ ሰዎች ብቻ ናቸው ከሱ ኋላ ያሉት ነው የሚለው። ሌሎቹ በፍጹም ከሱ ጋር አይደሉም።
مرتبطة بالمياه ومرتبطة بالكهرباء. السودان لديها حاجاتها ومصر لديها حاجاتها وأثيوبيا لديها حاجاتها، وثمة صفقة يجب الوصول إليها، ولكن المفاوضات تعثرت لسوء الحظ. ولكن
ምንም እንኳን በፊት የነበረው ሂደት እነሱም ተሳትፈውበት ኢትዮጵያ ሁሉም ገብተውበት ሲደረግ የነበረው ስምምነት ባልተፈለገ ሁኔታ በዛ አይነት መልኩ ቢያልቅም እንኳን
أعتقد أن الولايات المتحدة الأمريكية وبخلاف ترامب كانت وسيطا نزيها. ربما بالفعل ترامب يميل إلى السيسي لا سيما
አዎ እንደ መንግስት አሜሪካ በጣም ነፃ የሆነችና የሁለቱንም ጥቅም እኩል የምታይ የሆነች ናት። ነገር ግን ትራምፕና እንደዚሁም ቅድም የጠቀሳቸው የእሱ አካሎች ግን ለግብጽ በጣም ያጋደሉ ሊሆኑ እንደሚችሉ ይታየኛል ነው።
في المأزق الليبي وما جرى في السابق، وأعتقد أننا اعتدنا على ترامب وبياناته الشبيهة التي لن تجدي فتيلا.
ነገር ግን እኛ ትራምፕና የትራምፕን ሀሳቦች ወይም አስተያየቶች በሊቢያ በሌሎቹም ጉዳዮች ላይ በተለያዩ ጉዳዮች ላይ የሚሰጣቸውና የሚወረውራቸው የሚሰነዝራቸው ጥቅም የለሽ ወይም እርባና ቢስ የሆኑ ቃላቶቹን ተላምደናቸዋል ይለናል።
لورنس أستاذ الشؤون الدولية في الجامعة الأمريكية، كنت معي عبر سكايب من ميريلاند، أشكرك شكرا جزيلا. ومن ميريلاند إلى العودة إلى اسطنبول الدكتور عصام عبد الشافي. دكتور عصام، هل يحسب لهذا النظام للحقيقة أنه استطاع أن يعني يسحب إلى جانبه رئيس أكبر دولة في العالم دونالد ترامب ويستقطبه لصالح الرؤية المصرية؟ يحسب لنظام عبد الفتاح السيسي هذا الأمر؟
ስታስበው ይለዋል ዶክተር ዕሳም፣ ስታስበው ማነው አብዱልፈታህ አሲሲ ወይም የግብፅ መንግስት የአሜሪካንን መንግስት ትራምፕን ለራሱ ጥቅም ማለት ለአብዱልፈታህ አሲሲ ለራሱ ጥቅም የሚያበቃው የሆነ ችሎታን ተጠቅሞ አምጥቶታል እና ትራምፕን ለሱ ፍላጎት አስገዝቶታል ብለን ለአብዱልፈታህ አሲሲ ይህንን credit ወይም ደግሞ ይህንን ሽልማት የምንሰጠው ይመስላል ወይ ወይም ይሆናል ወይ ነው።
لا أعتقد ذلك لأكثر من اعتبار أن في
እንደዚህ አላስብም እኔ ለብዙ ምክንያቶች። አንደኛ
النهاية أنت مجرد أداة وظيفية.
ይሄ አንተ እየሰራ ያለው ብዬ ማስበው አብዱልፈታህ አሲሲን የትዕዛዝና እንዲያደርግ እየተባለ እሺ እያለ እንደሚሮጥ አይነት ሰራተኛ ብቻ አድርጌ ነው የምወስደው፣ ወይም እንደ የሰራተኛ አይነት አካሄድ ነው የሚሄደው።
والأداة الوظيفية لا تستطيع أن توجه من يتحكم فيها.
እናም የሚፈርድባትንና የሚወስንበትን አካል አሜሪካኑን ማለት ነው እሱ እንደፈለገ ሊያስኬደው በፍጹም አይችልም፣ የዛ አይነቱም አቅም የለውም ይላል።
وبالتالي الحديث على أن هذا النظام استطاع أن يكسب ترامب إلى جانبه حديث غير دقيق، بالعكس.
ስለዚህ በፍጹም ትራምፕን ለራሳቸው ጥቅም አመጡት ግብጾች ብለን የምናስብበት ሁኔታ የለም። እንደውም በተቃራኒው
ترامب يتحكم في هذا النظام ويوجهه كيفما شاء في كل الملفات.
እና በዚህም ሆነ በሌሎችም ፋይሎች እንደውም ትራምፕ ነው እንደፈለገ እያራወጠው ያለው ብለን ነው የምናስበው ነው የሚለው። ይወጂሁ እንደፈለገ በዚህ በዚህ ይለዋል ማለት ነው።
لا يستخدمه أحيانا بشكل مباشر، بل يستخدمه عبر أداة إقليمية أخرى أصغر وأقل هي الإمارات العربية المتحدة في ملفات
አንዳንዴ እንደውም ከሱ በአቅምም በተለያዩ ነገሮችም ያነሱ የሆኑ እንደነ ኢማራት ወይም የዱባይ መሪዎች በእነሱ በኩልም ቢሆን አድርጎ እንደፈለገ የሚዘውረው የሆነ ሰው ነው ነው የሚለው።
أخرى. ويكفي أن نقول أن أكبر النجاحات التي حققها أي رئيس أمريكي خلال ال50 عاما الأخيرة والتي ترتبط بملف التطبيع كانت عبر بوابة الإمارات، العراب الأول والداعم الأكبر لهذا الملف. وما كان عبد الفتاح السيسي إلا ميسرا ومنسقا ومسهلا لهذه العمليات لا أكثر ولا أقل. الجانب
እና በአብዛኛው ከእስራኤል ጋር በተያያዘ የአረቡ ዓለም ጋር የማስታረቁ ምናምኑ ስራ ላይ በተመለከተ እንዲሁም በአጠቃላይ ለአሜሪካ ጥቅም የሚውሉ ነገሮችን በሙሉ ለማሰራት በጣም እንደፈለጉ የተጠቅመውበት ጥሩ ውጤት ላይ የደረሱበት ሰው እንደውም ብለን ካሰብን ሲሲ ብቻ ነው የሚሆነው ይላል።
الآخر عندما نتحدث عن عبد الفتاح السيسي وقيمته في استراتيجية ترامب، هو يراهن عليه كما ذكرت في أكثر من ملف، ولكن في النهاية لا يستطيع عبد الفتاح السيسي أن يرفض أو يقبل أو يتحفظ حتى على السياسات التي تملى عليه.
እናም ባየነው እስከዛሬ ባየነው እንደውም አንዳንድ ጊዜ ግልጽ የሆነ መጠቀሚያ እንደሆነ አብዱልፈታህ ሲሲ እያየ እንኳን ያቺን ለምን ብሎ መጠየቅ ወይም እንዴት ብሎ መጠየቅ የሚያስችለው የሆነ አቅም ላይ እንኳን አይደለም። ዝም ብሎ ብቻ የታዘዘውን የሚፈጽም የሆነ ነው ይላል።
ولكن من وجهة نظري هناك جزئية أخرى أستاذ أحمد في أقل من نصف دقيقة. هناك فارق كبير حتى تتضح الصورة، هناك فارق كبير بين ما وصف بالرد اللا عقلاني من جانب ترامب والتفكير العقلاني من جانب أي نظام سياسي مصري فيما يتعلق بسد النهضة. سد النهضة
እንደዚህ ግብታዊ የሆነና በህሳቤ ላይ ያልተመሰረተ የሆነ የተሰነዘረ የሆነ የትራምፕ ንግግርንና በደንብ ደግሞ አገር ውስጥ ያለና ትክክለኛ የሆነ እሳቤያዊ ፖለቲካዊ እሳቤ የሚያስብ የሆነን አካል በእንትን በኩል በሰድ ናህዳ ወይም የህዳሴው ግድብ ዙሪያ ላይ ለይተን ማየት ያለብን ይመስለኛል ይላል።
يمثل كارثة حقيقية للدولة المصرية، وقضية المياه في مصر ملف أمن قومي ومن
ምክንያቱም የህዳሴ ግድብ ጉዳይ የግብጽ የውሃ ደህንነት ጉዳይና ከሷ የህይወት ጥያቄ ጋር በጣም በሰፊው የተያያዘ ጉዳይ ነው።
مفتوح أمام أي نظام سياسي في مصر على كل المسارات وكل السياسات وكل الإجراءات التي من شأنها حماية هذا الأمن من أخطر تهديد يمكن أن يواجهه، لأنه يرتبط بمصير الدولة وبقائها ومصير الشعب وبقائه، وبالتالي
ስለዚህ በዚህ ጉዳይ ላይ የሚኖር ትክክለኛ የሆነ ፖለቲካዊ አቋም በጣም ብዙ ምርጫዎችን ይዞ የሚገባ ነው የሚሆነው በውሃው ጉዳይ እና በስምምነቱ ዙሪያ ነው የሚለው።
لابد من الفصل بين المسارين.
دكتور، أنا وقت انتهى في هذه الجزئية، لكن سؤال وإجابة أرجو أيضا أن تكون في نصف دقيقة. وفق لنظرية المؤامرة، هل يتم البعض يقول هل يتم سحب مصر لإشعال حرب مع إثيوبيا لتوريطها كما حدث مع صدام حسين يوما ما فيما يخص احتلاله للكويت، أم أن هذا مستبعد يعني؟
ስታስበው ይለዋል ልክ ሰዳምን እንዳደረጉት ከዚህ በፊት በኢራቅ ኩዌት ላይ ቀስ ብለው ስበው አስገብተው የፈለገው እንዲያደርግ እንዳደረጉት አይነት አሁንም ግብፅንም እንደዛ እየተጫወቱባት ይሆን እንዴ ብሎ ነው የሚጠይቀው። እንደዚህ አይነቱ ሀሳብ ሊኖር ይችላል በአሜሪካ በኩል፣ ማለት ኢትዮጵያን እንዲተናኮስ ከዛ በኋላ እሱ ላይ ተመልሰው ሊመጡበት እንደዛ አይነት ሀሳብ አለ ወይ ነው የሚለው።
لا، هو التفكير بهذا الشكل وارد من أي نظام سياسي إقليمي أو دولي، وارد بدرجة كبيرة، ولكن لا أعتقد أن مصر أو أي نظام في مصر يمكن أن يلجأ إلى الخيار الحرب المسلحة في مواجهة إثيوبيا.
አዎ፣ ይህ ጉዳይ እንደ አሜሪካ ወይም ሌላ ማንኛውም በዚህ አካባቢ ፖለቲካውን ከሚመሩ የሆኑ አካሎች የሚጠበቅና የሚሆን ነገር ነው፣ ሊሆን ይችላል ተብሎ የሚታሰብ ነው። ነገር ግን ግብጽ በአሁኑ ሰዓት ባላት ሁኔታ ፈጽሞ ወደ ጦርነት የሚያስኬድ ፈጽሞ አቅምም ብቃትም የላትም ነው የሚለን።
بغض النظر عن ما ذكرته في البداية من عقلانية هذا الطرح وضرورة واحتمالية استخدام القوى العسكرية، ولكن بالفعل هناك مؤشرات حقيقية تدفع بعدم إمكانية أو صعوبة احتمالية اللجوء إلى خيار الحرب في مواجهة
ይሄን በምልበት ወቅት ምናልባት physically ወይ በ physical ደረጃ የተለያዩ አንዳንድ የጦር ኃይል ምናምን የላትም እያልኩ አይደለም። ነገር ግን በተለያዩ ጉዳዮች የተተበተበች ሀገር ከመሆኑ አኳያ ፖለቲካዊና እንዲሁም የአካባቢ ፖለቲካ ጉዳዩዋ ፈጽሞ ይህን አይነት ጉዳይ የሚፈቅድላት አይደለም ይለናል።
إثيوبيا أو في مواجهة أي دولة أخرى من دول الجوار. إذا كنا نتحدث عن عدو استراتيجي لأكثر من 60 عاما أو 70 عاما وتم توقيع اتفاق سلام معه، بل أصبحت نظام في مصر أداة لتقريب وتطبيع هذا النظام مع دول أخرى، فكيف يمكن له أن يفكر في إثيوبيا وهي ترتبط مع مصر بعلاقات شديدة الأهمية شديدة الاستراتيجية ولا يمكن التفريط فيها أو النيل بها بأي حال من الأحوال؟
በጣም በጣም ልዩ የሆነ ትንታኔ ነው እዚህ ጋር የሰማሁት። ምንድን ነው የሚለው?
ስታስበው አለውና ግብጽ ማለት እኮ ለ60 ምናምን አመት በጠላትነት ወጥራ ተያይዛ የነበረችው እስራኤል ጋር እኮ የስምምነት እና የመግባባት እንደውም አብሮ የመስራትና የተጥቢዕ የሚሉት በጣም የመጣበቅ ስራ ውስጥ ገብታለች። እና ይሄ ጠላቷ ጋር እንደዚህ አይነት ስትራቴጂ የምትከተል የሆነች ግብጽ እንዴት ብላ ነው በጣም ያውም የህይወት ጉዳይ ያስተሳሰራት የሆነ ኢትዮጵያ ጋራ በዚህ አይነት መልኩ ወደ ጦርነት ልትሄድ የምታስበው? ይሄ የማይሆን ነገር ነው ይለዋል።
وبنفس الأمر بالنسبة للسودان. وبالتالي من وجهة نظري أن خيار الحرب خيارا مستبعدا. تفكير بالمؤامرة هو تفكير قائم، لا أسميه مؤامرة ولكن أسميه الإدارة بالأزمات، أي خلق أزمات واستخدامها لإدارة ملفات في المنطقة. هناك نوع
እናም በሱዳንም ጉዳይ እንደዛው ነው ምለው። ሱዳንም ሆነ ግብጾች አሁን ላይ እንደዚህ የጦርነት ጉዳይ የሚያዋጣቸው የሚያስቡበትም ጉዳይ ላይ ሊሆኑ አይችሉም፣ መሆንም የለበትም። ነገር ግን የምፈራው ይህንን እነሱን በማጋጨት ሌላ የሚጠቀም ሌላ አካል ስላለ የዛ መጫወቻ ብቻ እንዳይሆኑ ብቻ ነው ፈራው እንጂ ፈጽሞ በራሳቸው ግን በደንብ አስበውና አስተንትነውበት እንደዚህ አይነቱን እርምጃ ይወስዳሉ ብዬ አላስብም ይለናል።
من أنواع تشديد الضغوط على الجانب الإثيوبي في ظل مع مواقف ترامب العدائية تجاه الصين والعلاقة الاستراتيجية التي تربط النظام الإثيوبي بالصين. كل هذه الأمور يجب أن توضع لها أوزان نسبية حتى يمكن بناء عليها تقدير الموقف بدقة.
شكرا.
ስለዚህ ጉዳዮቹን ከተለያየ angle ማየት አለብን። ምክንያቱም አሜሪካ ከቻይና ጋር ትልቅ የሆነ ትንቅንቅ ውስጥ ናት። ቻይናና ኢትዮጵያ ደግሞ አንድ ላይ ናቸው። ስለዚህ ኢትዮጵያን ማን ይውሰዳት ወይም ከኢትዮጵያ ጋር በተያያዘ የራሳቸው የሆነ በስትራቴጂ የሚቧጨቁት ነገር አለ። ስለዚህ ይህና ሌሎችም በጣም ብዙ የምናስባቸው የፖለቲካ እንትኖች ፋይሎች ሊኖሩ ይገባል። በዚህ ብቻ አይደለም ልናስበው የሚገባው ነው የሚለው።
دكتور عصام عبد الشافي، أستاذ العلوم السياسية، كنت معي عبر سكايب من اسطنبول، أشكرك شكرا جزيلا. والسؤال الأخير لك السيد العروسي من أديس أبابا، هل تتحسب إثيوبيا بشكل عام لخيار الحرب من قبل مصر أو فكرة يعني هدم سد النهضة؟ يعني هل مثل هذه الأطروحات موضوعة على طاولة الحوار والنقاش في إثيوبيا سيد العروسي؟
ወንድም መሐመድ አልዓሩሲ፣ ስታስበው በኢትዮጵያኖች በኩል እንደ ህዝብ፣ በኢትዮጵያ በአጠቃላይ ባለው የመንግስትም ሁኔታ በግብጽ በኩል ምናልባት ወደ ጦርነት ሊመጡ ይችላሉና ያው ከግድቡ ጋር በተያያዘ አደጋ ሊያመጡ ይችላሉ የሚል ስጋት እና ወሬው አለ ወይ በእናንተ በኩል ነው የሚለው ወንድሜ መሐመድ አልዓሩሲን።
بالتأكيد هناك احتمالات واردة تأخذها الدولة الإثيوبية عبر أجهزتها المعنية في هذا الأمر. هناك يعني
አሁን በእርግጥ ሁሌም ኢትዮጵያ በዚህ ጉዳይ ላይ ጠንቃቃና እሳቤውን በደንብ አድርጋ ተዘጋጅታ ሁሌ ያለች ሀገር ናት።
العديد من الأخبار التي ترد أو المعلومات الموثوقة التي ترد بأن هناك تحركات يعني من بعض الأطراف الإقليمية، القاهرة مثلا، في سبيل يعني إشغال البلد ببعض من الأمور الداخلية وإشغالها ببعض من الأزمات.
እና ምንም እንኳን በትልቅ ደረጃ ባይመጣም ነገር ግን በተለያዩ መስመሮች ባሏት ግንኙነቶች የውስጥ ፖለቲካን በመንተራስ ኢትዮጵያን በጣም በማወክና ኢትዮጵያ ላይ የተለያዩ አደጋዎችን ልትፈጥር ያሰፈሰፈች አካል ልክ እንደ አልቃሂራ እንዳለች መገመት የሚቻል ይመስለኛል ነው የሚለው።
وحتى الخيار العسكري ربما يكون مطروحا لدى الجانب المصري، ولكن لا أعتقده في هذه الفترة الحالية.
ምናልባት በግብጽ በኩል ይሄ ነገር እንደ ሀሳብ ሊያስቡበት ችሎ ይሆናል፣ ግን እስካሁን በፊት ለፊት አውጥተውት አምጥተውት አላየንም ነው የሚለው።
إن تأزمت الأمور هناك فربما يريدون أن يصرفوا النظر عن بعض الأمور التي تحدث لديهم من خلال يعني إثارة مثل هذه الأمور، ولكن اسمح لي
ነገር ግን በጣም ያላቸው የፖለቲካ መወዛገብና በተለያዩ የውስጥ ችግራቸው መወሳሰብ ምክንያት ያንን ለማስተንፈሻ ምናልባት ልክ ያልሆነ ሀሳብ ሊወስዱ ይችላሉ ተብሎ የሚታሰብና በኢትዮጵያ ደረጃ በጣም ዝግጅት ያለበት ሁኔታ ነው ሊሆን የሚችለው፣ እንደዛም ነው ይለዋል።
أستاذ أحمد، أنا أختلف مع الدكتور عصام حينما يقول أن سد النهضة يشكل خطرا وأزمة وكارثة حقيقية على الدولة المصرية وعلى الشعب المصري. قد فندت هذه المعلومات سابقا يا دكتور عصام، ونحن نؤكد في هذه المرحلة بأن إثيوبيا لو أنها أرادت الإضرار بالأشقاء في مصر والسودان لما سكت الإثيوبيون على الإطلاق.
በወንድም ዒሳም በኩል የተሰነዘረው የሆነ አንድ ሀሳብ ላይ ግን ያለኝን ልዩነት ማስቀመጥ እፈልጋለሁ። እሱም የኢትዮጵያ የህዳሴ ግድብ በግብጽ ላይ የተሰነቀረ ወይም የግብፅን ህልውና የሚገዳደር የሆነና ፈጽሞ ችግር ሊፈጥር የሚችል ከመሆኑ አኳያ የሚል አገላለጽ ገልጿል። እና ይህ ነገር ግን ፈጽሞ ልክ ያልሆነ ሀሳብ ነው። ኢትዮጵያ በዚህ አይነት መልኩ ግብፅን የመጉዳት ሀሳብ የላትም። ሌላው ቀርቶ የኢትዮጵያ መንግስት የዚህ አይነት ሀሳብ ቢኖረው ኖሮ ኢትዮጵያ እንደ ህዝብ ባለው ንጹህ የሆነ አቋምና ንጹህ የሆነ አመለካከት የዚህን አይነት ሀሳብ የሚደግፍ አይነት ህዝብ አይደለም ይለዋል።
الشعب الإثيوبي اليوم شاهد وتأكد كيف أن الموقف الإثيوبي يعني سليم للغاية حتى في خطواتها التي أقدمت عليها في بناء سد النهضة.
እናም ኢትዮጵያ እንደ ህዝብ ይሄ ሁሉ ህዝብ በአንድ ላይ በአንድ ልብ የኢትዮጵያን መንግስት ይዞ የሄደውን ይህንን የአባይን ፋይል እየደገፈና አብሮ እያገዘ የሚሄድበት ምክንያት ሙሉ የሆነ እርግጠኛ ከመሆኑ ጋራ ነው። ፈጽሞ የራሳችንን ጎረቤቶች ወንድሞቻችንን ግብጾችን የሚጎዳ የሆነ ነገር ይደረጋል ብሎም ስላላመነ ነው ይላል።
سد النهضة لا يشكل أي خطر ولا يشكل أي كارثة، إنما يشكل فوائد عظيمة وجمة على كل الأطراف الثلاثة وعلى القارة الإفريقية، وهذا حسب ما أعلنته إثيوبيا.
ስለዚህ በእኔ አመለካከት ግልጽ አድርጌ የምናገረው በዚህ ህዳሴ ግድብ ሁላችንም ግብፅም ሱዳንም በጣም የሚጠቀሙበት የሆነ ትልቅ የሆነ የልማት አውታር ነው የሚሆነው። እንዲሁም ለነሱ ብቻ ሳይሆን በአጠቃላይ በአፍሪካ ቀንድ በጣም ትልቅ የሆነ የልማት ለውጥን ወደፊት የሚያመጣ የሆነ ትልቅ ስራ ነው ብዬ ነው የማምነው።
مرارا وتكرارا، وذكرت ذلك في أكثر من محفل، وكررت بأن هذا السد يعني يعود بالفائدة على الجميع، وهذه إشاعات ينبغي ألا تثار. أيضا هناك ملحوظة أخيرة.
ስለዚህ በማንኛውም ሁኔታ ይህ ግድብ ኢትዮጵያ የምትገነባው ሌሎችን ለመጉጃ ነው የሚል ተራ የሆነ በጣም የተዛባ ወሬ በፍጹም ሊስተናገድ አይገባም። ሁላችንም በዚህ አይነቱ ወሬ ላይ ልንቆም ይገባል፣ ፈጽሞ ልንከላከለው ይገባል ነው የሚለው።
إذا سمحت لي أن من يتحدث اليوم ويستبشر خيرا بهذه التصريحات التي تصدر من ترامب من المتحدثين المصريين فعليه أن يراجع نفسه، لأن
ምናልባት አሁንም ሌላ በጣም አደራ የምለው ነገር ትንሽ ጊዜ ፍቀድልኝና በትራምፕ ንግግር ተታሎ ምናልባት ኢትዮጵያ ላይ ፈጽሞ ያልሆነ አይነት እሳቤን የሚያስብ ኃይል ካለ ይላል።
إثيوبيا إذا ما أقدمت الولايات المتحدة أو غيرها من الأطراف على تهديد مصر أو تحريض الأفارقة فيما بينهم البين، فإنها ستنبري وتقف وتوقف كلا عند حده بمثل هذه المواقف التي حدثت عليها إثيوبيا.
أشكرك.
عليهم أن لا يفرحوا بذلك، لأن هذا يشكل وصمة عار على المنطقة ربما لا يتحملونها في المستقبل.
وضحت الفكرة سيد العروسي.
نحن تربطنا
እንዲህ አይነቱ ከውጭ አካል የሆነ አሜሪካዊ የሆነ ሀሳብ መጥቶ በአፍሪካ ላይ የተሰነዘረ አድርገው ሊወስዱት እንጂ የሚገባው ደስ የሚል ሀሳብ ነው ብለው ለራሳቸው ብቻ የሚጠቅማቸው እንደሆነ እንዳያስቡ። ምክንያቱም ይህ አፍሪካ ሁሉን የሚመለከት የሆነና እንደ አህጉር ሁላችንንም አነቃቅቶ ወደ አንድ የሚሰበስበን ነው ሊሆን የሚገባው። ስለዚህ ግብፅም ወደየት ልትሆን እንደምትፈልግ በዚህ አጋጣሚ ራሷን በደንብ ማዘጋጀት መቻል ነው ያለባት። ፈጽሞ ከማይሆን አካል ጋር ተጠግታ እዚህ በጣም ደጋፊዎቿ ለእሷ የሚጠቅሟት የሆኑ ሰዎችን ለማስከፋት ወይም ደግሞ እነሱን ለማጣት መሞከር የለባትም ይለናል።
علاقات جيدة مع الأشقاء في القاهرة، نتمنى أن تتحسن هذه العلاقات إلى الأفضل ولا تتأثر بمثل هذه التصريحات العابرة. نعم.
السيد
ስለዚህ በአጠቃላይ ከግብፅም ከሱዳንም እንዲህ አይነቱ ልቅ የሆነ ንግግር ፈጽሞ ለእኛ ለጎረቤቶች አንድ ላይ በጣም ብዙ ጥቅም የሚያስተሳስረን ለሆኑ አገሮች መለያየትና በመካከላችን አንድ ችግር ፈጥሮ እኛ ላይ አንድ ማይሆን ነገር የሚፈጥር የሆነ መሆን የለበትም። ለዚህም መመቻቸት የለብንም ይላል። በጣም ደስ ደስ የሚሉ ቃላቶችን ነው ያፈሰሰብን። ማሻአላህ ተባረከላህ ብያለሁ። በጣም ነው ደስ ያለኝ።
محمد العروسي المحلل السياسي كنت معي عبر سكايب من أديس أبابا، أشكرك شكرا جزيلا.
وما زلنا في هذا الملف والسؤال: هل تستطيع مصر ضرب سد النهضة كما توقع الرئيس الأمريكي دونالد ترامب خلال حفل توقيع اتفاق التطبيع السوداني الإسرائيلي الذي أقيم أمس والذي طرح فيه سيناريوهات الخيار العسكري في أزمة سد النهضة؟ فمنذ أن قال ترامب إن مصر قد تقصف سد النهضة ولا أحد يعلم، هل ما قاله تم بالتنسيق مع القاهرة لإرسال رسالة لإثيوبيا لإنهاء تعنتها، أم أن ما قاله مجرد تصريح من تصريحاته المثيرة للجدل؟ ولكن في كل الأحوال ما قاله ترامب أعاد للواجهة.
በጣም የሚገርሙ የሆኑ ትንታኔዎችን እያደረገ ነው እሱ። እኛ ወደፊት ልናስበው ልንወያይባቸው የሚገቡ ነገሮች ናቸው የሚለው። ይህንን አሁን ዶናልድ ትራምፕ የተናገረውን ንግግር ስናስበው ከግብፅ መንግስት ጋር አብሮ ተነጋግሮ ተስማምቶ ከዛ በኋላም ኢትዮጵያን ወደሚፈልጉት ሀሳብ ለማምጣት እንደ መኮርኮሪያ ወይም ደግሞ እንደ ማነሳሻ አድርጎ ወይም እንደ ማስፈራሪያ ተጠቅመውት ነው ወይስ ሌላ ሀሳብ ነው ያለው? ልክ ሌላው እንደተባለው ዝም ብሎ ብቻ ለእነሱን ለማቀፊያ የተናገረው ዝም ብሎ ንግግር ነው ብለን ነው የምናስበው ነው የሚለው።
الخيار العسكري في أزمة سد النهضة الذي كان دائما مطروحا إعلاميا ولكن مصر لم تتطرق إليه رسميا، ثم تراجع الحديث عنه بعدما ملأت إثيوبيا بالفعل خزان.
በመጀመሪያው የተለያዩ የውይይት ሂደቶች ውስጥ በግብፅም በሱዳንም በኩል በሚያልፉበት ወቅት ፈጽሞ በግብፅ በኩል በተለያዩ ሚዲያዎቿና እንደ መንግስት ተቋም ሆነው በመንግስት የሚነገሩ ያልሆኑ ሚዲያዎች ላይ እንደ አንድ ምርጫ ጦርነትን ቢያነሱትም እንኳ ነገር ግን እንደ ግብፅ ራሷ በራሷ ግን እንደ መንግስት ይህንን የጦር ምርጫን በፈጽሞ አላነሳችውም ነበር ነው የሚለው።
سد النهضة من دون رد فعل مصري أو سوداني يذكر. حول هذه النقطة ينضم إلينا عبر سكايب من عمان الخبير العسكري والاستراتيجي الدكتور فايز الدويري. أحييك دكتور الدويري. هل
ነገር ግን ይላል፣ በጣም ወሳኝ የሆነ ነገር ነው ይሄ። ግብፅ መጨረሻ አካባቢ በተለይ ኢትዮጵያ ውሃውን የመጀመሪያ ሙሊቱን ከሞላች በኋላ ግን አንዳንድ ትንሽ እንደዚህ ጠንከር የሚሉ የሚመስሉ የሆኑ ቃላቶችን ሰንዝራ ነበር። ግን ያም አለ ያም መጨረሻ ላይ ግን ጠንካራ ነው የሚባል ወደ ጦርነት የሄደ እሳቤም ሆነ ተግባር ግን አልተሄደም። ግን እንደዛ ሊያዋጣ የሚችል አካሄድ አለን ብለን አንድ በጣም በዚህ አካባቢ ላይ በጦርነት ወይም በጦር ጉዳይ ላይ ትልቅ የሆነ ልምድ ያለው ሰው አናግረን ነበረ ከዑማን ወይም አማን።
تستطيع مصر ضرب سد النهضة بالفعل أم لا؟
ኢትዮጵያን ወይም የኢትዮጵያን ግድብ እውነት ግብፅ መምታት የሚያስችላት ደረጃ ላይ ናት ወይም ያንን ልታስብ ትችላለችን ብሎ ነው የሚጠይቀው።
العمل العسكري هو نتاج قرار سياسي، وأنت أشرت إلى عدم احتمالية حدوث أو اتخاذ ذلك القرار السياسي، لكن المقاربة العسكرية كالآتي: ما هي
በመጀመሪያ ልክ በውይይታችሁ እንደተደረገው ሁሉ መጀመሪያም ላይ እንደ ምልከታ እንደሰጠ ሁሉ አንድ የጦር ጉዳይ የሚመሰረተው በፖለቲካ እይታ ነው። በግብፅ የፖለቲካ እይታ ደግሞ ይህ የጦርነት ጉዳይ እንደ ምርጫ ተደርጎ አልተቀመጠም። ቢሆንም ግን ካለ በኋላ
الإمكانات المصرية المتاحة لضرب سد النهضة. هناك
ግን ምናልባት በጣም የጠበበም ቢሆን የህዳሴውን ግድብ ግብፅ ለመምታት ያስችላታል ወይም ደግሞ ትመተዋለች የሚል ነገር ግን ልናስብም እንችላለን ነው የሚለው።
ثلاثة احتمالات لا رابع لها. الاحتمال الأول أن تستغل حركات المعارضة، وهناك 12 حركة معارضة أهمها 7 مايو، وهناك حديث في الفترة الماضية أن جماعة 7 مايو حاولوا تفجير سد النهضة.
ይሄ May 7 የተደረገውን ነገር ልናስብ ይገባል ይላል። እዚህ ጋር እንግዲህ አንዳንድ ሀሳቦች በጣም በጥንቃቄ የምንሰማቸው ናቸው እና May 7 ላይ የተወሰኑ አካሎች በኢትዮጵያ ህዳሴ ግድብ ላይ የጥቃት ሙከራን አድርገው ነበር ይላል። አንድ
وهناك محاولة ثانية قالت السودان أنها ألقت القبض على جماعة.
በሱዳን በኩል እንደዚሁ ለህዳሴው ግድብ አደጋ የሆኑ አካሎች በሱዳን በኩል እንደዚሁ ተይዘዋል ብላ በአንዳንድ የወታደር ኃይሎች እንቅስቃሴ ሲያደርጉ ተይዘዋል የሚልም ወሬ እንደዚሁ ሰምተን ነበር።
هذا الاحتمال الأول أن تلجأ مصر إلى طرف آخر ينفذ هذه العملية بإشراف الخبراء المصريين.
ስለዚህ የግብጽ ደህንነት እና የግብጽ አንዳንድ ልምዱ ያላቸው በዚህ ጉዳይ ላይ ሌላ እጅን በመጠቀም፣ ኢትዮጵያዊም ሆነ ሱዳናዊ ወይም ማንኛውም ሌላ እጅን በመጠቀም የህዳሴው ግድብ ላይ አደጋ ማድረስ ይሄ አንዱ ሊጠበቅ የሚችል የሆነ ነገር ነው ይለናል።
الاحتمال الثاني وهو احتمال استخدام قوات الكوماندوز المصرية.
ሌላው ሁለተኛው ምርጫ የግብጽ ኮማንዶስ የሚባሉ ወይም የኮማንዶን ኃይል መጠቀም የሚል ነው።
لكن استخدام القوات الكوماندوز المصرية يحتاج إلى قاعدة قريبة ينطلق منها.
ነገር ግን ይህንን የኮማንዶ ኃይል ደግሞ ወደዛ ለመላክ የግድ በአካባቢው ላይ አንድ የጦር ካምፕ ያስፈልጋል።
هذه القاعدة يجب أن تكون إما في السودان، والموقف السوداني لا أعتقد أنه يستطيع اتخاذ مثل هذا القرار.
አንደኛው ምርጫዋ ሱዳን ነው። ስለዚህ ሱዳን ላይ አንድ የጦር ካምፕ ሊኖራት ይገባል። ከዛ ተነስታ የምትፈልገውን ለማድረግ። ያ ደግሞ የሱዳን ፖለቲካ አሁን ላይ ይህንን አይነቱን ነገር ይሸከማል ብዬ አላስብም።
كانت هناك حديث عن محاولة إنشاء قاعدة في جنوب السودان.
ነገር ግን በደቡብ ሱዳን ላይ አንድ የጦር ካምፕ ወይም አንድ የጦር ኃይል መቀመጫ ለማድረግ ግብጾች እንቅስቃሴ እንዳደረጉ ማይካድ ነው ይላል። በጣም የሚገርም ንግግር ነው።
وجنوب السودان أعلن عكس ذلك وقال هذا غير موجود.
ነገር ግን የደቡብ ሱዳኑ መንግስት ይህ ነገር ልክ አይደለም፣ የለም ምናምን የሚል ነገር ተናግሯል። ይህ ቢሆንም እንኳ ነው የሚለው።
كان هناك حديث عن محاولة إنشاء قاعدة في أرض الصومال، وأرض الصومال نفت ذلك.
እንደዚሁም ደግሞ ሌላ አንድ እንደዚሁ የጦር ኃይል መቀመጫ ለማዘጋጀት እንደዚሁ ግብጽ የሶማሌን አካል መጠቀሟን ወይም ደግሞ መሞከሯን ተሰምቷል። ምንም እንኳን የሶማሌዎቹም እንደዚሁ ልክ አይደለም ብለው ቢናገሩም እንኳ ይለናል።
الدولة الرابعة أريتريا، ولكن لا أعتقد أن أريتريا بعد توقف الحرب بينها وبين أثيوبيا الذي أدى إلى دمار جزئي لقدرات البلدين أنها يمكن أن تسمح بذلك.
እንደዚሁም ኤርትራ ናት። አራተኛ ሌላ ምርጫው ኤርትራ ናት። ኤርትራ ደግሞ በሁለቱ መካከል አሁን እርቅ ከመስፈኑ ባሻገር ከዚህ በፊት በጦርነት ምክንያት ያጣችውና የከፈለችውን ያን ሁሉ ሰቆቃና ስቃይ ታስታውሳለች። ስለዚህ አሁንም እንደዛ አይነቱ ሁኔታ ላይ መመለስን የምትፈልግ የምታስብ ሀገር ልትሆን አትችልም ይላል።
الخيار الثالث، والخيار الثالث هو الخيار الأقوى احتمالا إذا ما كان هناك إرادة سياسية.
ሌላው ሶስተኛው ምናልባት ሊሆን ከቻለ እንኳን እሱ ነው የሚሆነው። ትልቁ ምርጫ የሚባለው እሱ ነው ሊሆን የሚችል የሚባለው። ግን ያ በጣም ትልቅ የሆነ የፖለቲካ ውሳኔን የሚጠይቅ የሆነ በጣም ከባድ ውሳኔ ነው ይላል።
وهو تنفيذ ضربة جوية.
ይህም በአየር ላይ ሄዶ መምታት የሚለው ነው።
الآن المسافة من قاعدة برنيس إلى سد النهضة 1400 كيلومتر.
ነገር ግን ከበርኒስ ከሚባለው የግብጽ የጦር ኃይል ወይም ካምፕ ተነስቶ አውሮፕላን እንትን ለመድረስ 1400 ኪሎ ሜትር አለበት ይላል።
مصر تمتلك طائرات رافال.
ግብጽ ራፋል የሚባለውን አውሮፕላን አላት።
طائرات رافال تستطيع الطيران دون إعادة التزود بالوقود. المسافة لطائرة رافال 3700 كيلومتر.
3700 ኪሎ ሜትር መሀል ላይ ቤንዚን ለመሙላትም ሳትቆም መሄድ የምትችል ናት ይህች አውሮፕላን፣ ራፋል የሚባለው አውሮፕላን ነው የሚለው። እንግዲህ አሁን የጦር መሳሪያ ትምህርት እየተማርን ነው።
إذن سد النهضة ضمن المدى. الطائرة الثانية ميج 29 ومداها القتالي 3000 كيلومتر دون إعادة التزود بالوقود. إذن الطائرة من حيث القدرة الفنية سواء الميج 29 أو طائرة رافال كلا
እና እንግዲህ በግብጽ በኩል ካሏት አውሮፕላኖች አንደኛው ራፋል ነው፣ ሁለተኛው ሜግ 29 የሚባለው አውሮፕላን ነው። ሁለቱም 3000 ኪሎ ሜትር ሄደው መመለስ 3000 ኪሎ ሜትርን መብረር ይችላሉ፣ መሀል ላይ ምንም አይነት የቤንዚን ሳያስፈልጋቸው። ይህ ማለት ኢትዮጵያ 1400 ኪሎ ሜትር ከሆነች ከእንትን ላይ ደርሶ እስከሚመጣ ድረስ የ1500 1500 እንኳን ቢባል 3000 ነው የሚሆነው። ስለዚህ ያንን ያስችላቸዋል እያለ ነው።
كلاهما يستطيع الوصول، ورافال مؤهل أكثر. لكن بالمقابل هل تسليح هذه الطائرات يسمح لها بأن تقوم بشن الهجوم وتدمير السد؟ السد طوله 1800
ነገር ግን ይላል አሁንም ሌላ ችግር አለ ይላል። እንደው ይህ አውሮፕላን እንደው በረረ ሄደ እንኳን ብንል፣ እውነት እዛ አካባቢ ላይ ሄዶም ፈንጅ ጣለ ብንል፣ ይህንን በጣም ረጅም የሆነ ግድብ አፍርሶ መምጣት ይችላል ወይ ነው ካልተመላለሰ።
متر، ارتفاعه 170 متر.
ቁመቱ ብቻ 175 የሆነ፣ ጎኑ ደግሞ አንድ ጊዜ
رافال كلاهما يستطيع الوصول، ورافال مؤهل أكثر. لكن بالمقابل هل تسليح هذه الطائرات يسمح لها بأن تقوم بشن الهجوم وتدمير السد؟
ስለዚህ ጥያቄው የሚሆነው ራፋል የሚባለውም ሆነ ሜጋ 29 የሚባለው የእነሱ አውሮፕላን በጣም ብዙ መሳሪያ ይዞ ያንን ሁሉ ትልቅ የሆነ ግድብን ማፍረስ የሚያስችል የሆነ አቅም ይዞ መብረር ይችላል ወይ ብለን ስንጠይቅ ደግሞ ይሄ ሌላ ጥያቄ ይሆንብናል ነው።
السد طوله 1800 متر.
የህዳሴ ግድብ ደግሞ ርዝመቱ 1800 ኪሎ ሜትር ነው። ማሻ አላህ በጣም ረጅም ነው። 1800 ኪሎ ሜትር የሆነ ግድብ ነው። ርዝመቱ 175 ሜትር ነው ወደ ላይ።
ارتفاعه 170 متر. حجم الخرسان التي ستوضع رافال كلاهما يستطيع الوصول، ورافال مؤهل أكثر.
ከሁለቱ ከሜጋ 29 እና ሜግ 29 ከሚባለውና ራፋል ከሚባለው ግን ራፋል የሚባለው የበለጠ ነው ማድረግ የሚችለው ነው የሚለው።
لكن بالمقابل هل تسليح هذه الطائرات يسمح لها بأن تقوم بشن الهجوم وتدمير السد؟ السد طوله 1800 متر، ارتفاعه 170 متر. حجم الخرسان التي
1800 ሜትር ማለት ነው። ይቅርታ ቀደም 1800 ሜትር ነው፣ ኪሎ ሜትር አይደለም። እና ወደ ላይ ርዝመቱ ደግሞ 175 ሜትር ነው።
توضع به حال اكتماله 10 مليار طن، 10 مليار طن كونكريت خرسانة. هذا
እና ይህ ግድብ የተሰራው ከ10 ቢሊየን ቶን ኩራሳንት ነው። ማለት ይህ ኩራሳን ማለት ምንድነው? ኩራሳን ማለት በአረብኛ ኮንክሪት የሚሰራበት የሆነ ሲሚንቶ ምናምን የተቦካ እንደዛ አይነት የተሰራ ነው። በጣም ትልቅ የሆነ ስራ ነው።
هذا يحتاج إلى ذخائر خاصة، ذخائر الأعماق، وهذه الذخائر يطلق عليها في أمريكا أم القذائف، وأطلق عليها في روسيا أم القذائف، وهي غير موجودة.
ይህንን አይነቱን ደግሞ ግድብ ወይም እንዲህ አይነቱን አሰራር የተሰራ የሆነ ግድብን ለማፍረስ ደግሞ ራሱን የቻለ ለዛ አይነቱ የተሰራ የሆነ በጣም የሚገርም የሆነ ለየት ያለ የፈንጅ አይነት አለ ይላል። እሱ ደግሞ የላቸውም፣ ግብጾችም የላቸውም። አሜሪካ፣ ሩሲያዎች ይናገሩታል። ያ መሳሪያ ራሱ የለም፣ ያ አይነቱ መሳሪያ የለም።
موجود لديهم صواريخ محددة، هذه الصواريخ قد تنجز ذلك، لأن صواريخ كروز المصرية حتى اللحظة لم يثبت فعاليتها وقدرتها التدميرية.
ለምሳሌ ግብጾች አሏት ከሚባሉት አንድ የሆነ ሚሳኤል አለ። እሱ የተሞከረም አይደለም እና ይህንን ነገር ያደርጋል አያደርግም ራሱ ጥርጣሬ ውስጥ ያለበት የሆነ ነገር ነው።
لدى مصر القدرة على إحداث ضرر جزئي، ضرر محدود، سواء بالطائرات أو بصواريخ
ስለዚህ በፈለገችው መንገድ ብትሄድ እንኳን ግብጽ በመሬትም በላይም በምንም ሄዳ ምናልባት ግድቡ ላይ የተወሰነ የሚባል ጥቃት ማድረስ ትችል ይሆናል። ከዛ መልሱን ነው እንግዲህ የሚጠይቀን ማለት ነው። መልሱን ትችለዋለች ወይ ነው።
كروز، لكن هذا الضرر لن يؤدي إلى هدم السد.
ስለዚህ እንዲህ አይነቱ ጉዳት ደግሞ ፈጽሞ ህዳሴውን ግድብ ሊያፈርሰው አይችልም።
قد يؤخر عمل السد،
ምናልባት ስራ ላይ ሊያዘገይ ይችላል።
ولكن قبل ذلك هل هناك قرار سياسي يسمح باستخدام القوة؟ هذا تحتها خط أحمر وعلامة استفهام أن القرار غير موجود.
نعم.
والقدرات التنفيذية في حال وجوده تبقى محدودة.
دكتور الدويري،
ስለዚህ አንደኛ ሊተገበር መቻሉ በጣም ከባድ የሆነ፣ ሁለተኛ ይተግበር አይተግበር የሚለው ራሱ የፖለቲካ ውሳኔው በጣም ከባድ የሆነ ጉዳይ ከመሆኑ አንጻር ብሎ ሲል እያቋረጠው ነው።
لماذا القرار غير موجود؟ عندما على ما يبدو أو يفسر البعض ترامب يعطي الضوء الأخضر للسيسي لمصر بأن تقوم بما تشاء. الرجل يرى أن مصر ستصبح في كارثة ومصيبة إذا اكتمل بناء سد النهضة ومضت المفاوضات على ما هو عليه الآن، وبالتالي على ما يبدو أن السيسي لديه الضوء الأخضر
سيدي علي
ለምንድን ነው የፖለቲካው ውሳኔ በሌለበት ሁኔታ ብለህ የምትለው? አሁን እኮ ትራምፕ አረንጓዴ መብራት እየሰጣቸው ነው። ስለዚህ ያንን እንደ ፍቃድ ወስደው ሊያደርጉ ይችላሉ ብሎ ማሰብ አይቻልም ወይ ይለዋል።
من أكبر دولة في العالم يعني.
ምክንያቱም ይህ ውሳኔ ወይም ይህ አይነቱ ምልከታ የተሰጣቸው በዓለም ላይ ትልቅ ሀገር ከሚባለው ወይም የዓለም ትልቁ ሀገር የሚባለው ሀገርን የሚመራ መሪ ዶናልድ ትራምፕ ነውና ያላቸው ነው የሚለው።
علينا أن نأخذ بالقرار السيادي المصري، تحدث به السيسي وحتى منع الإعلام أن يكتب عن أزمة سد النهضة.
እኛ የምናወራው እኮ ስለ ግብጽ ነው አለው። ግብጽ ማለት ሌላው ቀርቶ በሀገሩ ላይ አንዳንድ የሆኑ አንዳንድ ሀሳቦችን ተናግሮ እንኳን በዚህ በህዳሴ ግድብ ዙሪያ ማንም ጋዜጠኛ እንዳይዘግብ የሚያስጠነቅቅበት የሆነ አይነት በጣም ፍርሃት ያለበትና ጥንቃቄ ያለበት የሆነ ሰው ወይም ፖለቲካ እኮ ነው የምናወራው ስለ ግብጽ ስናወራ ይለዋል።
عندما كانت أثيوبيا تملأ الجزء الأول، السيسي كان يستقبل أبناء المنطقة الشرقية من ليبيا ويتحدث عن خط الأحمر سرت الجفرة، ولم يكن أن يتحدث إلا إذا اعتبرنا حديثه نوع من الخداع الاستراتيجي الذي اعتمده السادات قبل أيام من تنفيذ حرب أكتوبر. هل هو يتقمص دور السادات ويعمل خداع استراتيجي؟ قد يكون ذلك.
እኛ የምናውቀው ሲሲ እኮ ምንድነው ያደርገው የነበረው አለው፣ የኢትዮጵያ የመጀመሪያው ሙሊት ተሞልቶ እዛ በደስታቸው ላይ ባሉበት ወቅት እሱ ደግሞ የሊቢያ የሆኑ አንዳንድ እንግዶችን ተቀብሎ የሊቢያ ጉዳይ ቀይ መስመር ነው ምናምን እያለ ከነሱ ጋር እየተወያየ የነበረበት ጊዜ ነው ይላል።
لكن
እና ምናልባት እንደው ልትለኝ የፈለግከው ሲሲ ልክ ምንም አይነት ጦርነት የማይፈልግ አይነት ሰው መስሎ ልክ እንደ ሳዳት አይነት ጨዋታ ተጫውቶ ከዛ በኋላ ወደ ጦርነቱ የሚሄድ አይነት ስትራቴጂ እየተከተለ ነው ብለህ ታስብ ይሆን ነው የሚለው።
الموقف الرسمي المصري حتى اللحظة التي أتحدث بها يتجنب الحديث عن الخيار العسكري. الآن ترامب
እኔ እስከማውቀው ድረስ አሁን ትራምፕ ቃሉን ቢተነፍሰውም ግን የግብፁ የፖለቲካ አካሄድ በአጠቃላይ ይህ ፕሮግራም ከተጀምሮ እስካለበት አሁን እስካለንበት ጊዜ ድረስ እንደ ምርጫ የጦርነትን ጉዳይ አንስተውም ተነጋግረውም አያውቁም ይለዋል።
هل يعطي رسالة؟ أنت أشرت وقلت، وترامب إذا عدنا إلى الأربع سنوات الماضية تغريداته المثيرة في الجدل، في الصباح يغرد وفي المساء ينقض تغريداته سواء
እንደው ምናልባት ስታስበው የትራምፕ ንግግር ይያዛል ብለህ ከሆነ ያሰብከው ልክ አይደለም። ምክንያቱም ትራምፕ ለ4 ዓመት ላለፉት 4 ዓመቶች በጣም ስንከታተለው ጠዋት የሆነ ነገር ብሎ ማታ እኮ ሌላ ነገር የሚል ሰው ነውና አንዱ አንዱን የሚጋጭ የሆኑ ነገሮችን በአንድ ቀን እንኳን የትዊት የሚያደርግና የሚገርድ ወይም ደግሞ ቃላቶችን የሚወረውር ሰው ነውና እሱ ላይ እንዴት ይንተራሳሉ ብለህ ታስባለህ ነው የሚለው።
حول تواجده في أفغانستان، تواجده في العراق، دور قواته في سوريا، التوجه باتجاه ليبيا والتواجد الروسي. يعني تغريدات ترامب لا يمكن الركون لها، ولكن
በፍጹም ሊንተራሱበት የማይችል የሆነ የትራምፕን እሳቤዎች ብናያቸው አለ። ዛሬ እስታንቡል ገብተን ምንድነው ካቡል ገብተን አፍጋኒስታን ውስጥ እንዲህ እንዲህ እናደርጋለን ብሎ ከዛ ደግሞ ሩሲያ ላይ ሱሪያ ላይ የሆነ ነገር ምናምን ብሎ ከዛ ሊቢያ ላይ የሆነ እንደዚህ እያለ ሰውን የሚያምታታ የሆነና ፈጽሞ ማንንም የማትይዘው የሆነ ንግግሮችን የሚያወራ ሰው ነው እና በሱ ላይ መንተራስ የሚቻልበት ሁኔታ የለም።
لا يمكن أن أنفي أن ترامب أرسل رسالة، لأنه يبقى رئيس الولايات المتحدة الأمريكية.
ነገር ግን መልእክቱን ልኳል ማለት ወይም ሀሳቡን already ሰንዝሮታል ብለን መናገር ግን እንችላለን። ምክንያቱም የዋይት ሃውስ ወይም ደግሞ የአሜሪካን ፕሬዚዳንት እስከሆነ ድረስ ማለት ነው።
وإن عودنا، هو بالأمس في مقابلته مع بايدن ماذا قال؟ قال أنا لست رجلا سياسيا، أنا بمعنى آخر أنا رجل أعمال.
صحيح. حتى لا أطيل عليك دكتور، سؤالي الأخير وأرجو إجابة
እንደው ሌላው ቀርቶ አለው በቀደም ሲወያዩ ከባይደን ጋር ትላንት ሲወያዩ ስሰማቸው ይላል ምንድን ነው ያለው? እኔ እኮ ፖለቲከኛ አይደለሁም ምናምን ይላል አለ።
باختصار، ما مدى احتمالية أن تقوم مصر بتوجيه ضربة لسد النهضة الإثيوبي من وجهة نظرك كخبير عسكري؟
አቋረጠ። አንተ ካለህ የጦር ልምድ በግብጽ በኩል ኢትዮጵያ ላይ ጦር ከማዝመት አንጻር ምን ያህል ታስባለህ? ወይም እንደዛ ልታደርግ እንደምትችል ምን ያህል እሳቤው አለህ? ወይም በምን ያህል percent እንደዛ ሊሆን ይችላል ብለህ ታስባለህ እያለው ነው።
هذا الكلام تحاسبني عليه في اللحظة التي أتحدث بها، لأنه لا أستطيع أن أقرأ ماذا سيحصل. في اللحظة الحالية لا يتعدى 10%.
አሁን ላይ እንደው በፍጹም ይሄን ነገር ምናልባት ነገሮች በጣም በስለው ምናምን ብትጠይቀኝ ሌላ ነገር ልል እችላለሁ። ግን አሁን ላይ ባለኝ እሳቤ ግን 10% እንኳን አይሞላም የዚህ አይነቱ እሳቤ ብዬ ነው የማስበው ይላል።
نعم، شكرا جزيلا الدكتور فايز الدويري الخبير العسكري، كنت معي عبر الإنترنت من عمان.
አደከሙን እና እንግዲህ ይህን ይመስላል።
مشاهدينا الكرام، المسائية مستمرة وبعد الفاصل باقي فقراتنا.
በጣም ወሳኝ የሆነ ውይይት ነበረ ያየነው እና እርግጠኛ ነኝ በጣም ብዙዎቻችን አንዳንዶቻችሁ ተጨናንቃችኋል። ምንድነው ሊሆን የሚችለው ብላችሁ ሀሳብ ገብቷችኋል። ስለዚህ ይህንን ሀሳቦቻችሁን ትንሽም ቢሆን ላካፍላችሁና ሀሳቡን ምንም ያን ያህል የሚያሰጋ፣ የሚያስፈራ፣ የሚያስጨንቅ የሆነ ነገር በዚህ ፋይል ላይ እንደው ትንሽም ቢሆን ተስፋችሁን እንድታለመልሙ ከሚል ነው እንግዲህ የነገርኳችሁ። ይኸው የተለያዩ ሰዎች ከሜሪላንድ፣ ከግብጽ፣ ከኦማን በትራምፕ ላይ ያላቸውን እሳቤዎች በደንብ አይታችኋል። ስለዚህ የትራምፕ ነገር ያን ያህል ሊያሳስባችሁ አይገባም እያልኩኝ ይህንን ንግግር በጣም ለብዙ ወንድሞቻችንና እህቶቻችን ደርሶ ልባቸውም እንዲረጋጋ እንደዚሁም በኢትዮጵያ ላይ ያላቸውን አመኔታ ለኢትዮጵያ ያላቸው የጠንካራ አቋም በጣም እንዲነሳሳ እንድታደርጉ አደራ ላለሁኝ። ስለዚህ share እናድርገው፣ ሀሳቦችን እቀበላለሁ። እንደዚሁም ደግሞ የኡስታዝ ጀማል በሽር የሚለውን የዩቲዩብ ኢንሻአላህ subscribe ማድረጋችሁን አትርሱ። ምክንያቱም ድምጻችን በደንብ የተቻለ ያህል ደርሶ ሌሎች በአረብኛም ወደፊት የምንሰራቸውን ፕሮግራሞችና ሌሎች አካባቢ ላይ በጣም ድምጻችን እንዲጎላ የምናደርግበትን ስትራቴጂ ከወዲሁ እንድንጀምር እንድታግዙን አደራ እላለሁኝ። እስካሁን ድረስ ታግሳችሁ ብዙ ሰዓት ከኔ ጋር ቆይታችሁ ስላዳመጣችሁኝ ከልቤ አመሰግናችኋለሁ። እንግዲህ ይህ ጉዳይ በጣም በአንክሮ የሚያዝና እስከ መጨረሻው በኢትዮጵያ ጥንካሬ የህዳሴ ግድብ ተገድቦ ሪባን እስክንቆርጥ ድረስ አንጀታችንን አስረን ወገባችንን ጠበቅ አድርገን የምንይዘው ወሳኝ የሆነ ፋይል ነው፣ አንለቀውም። ስለዚህ አላህም ደግሞ በጥሩና በመልካም የሚያልቅ ያደርግልን። በተረፈ በዚሁ ሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን።
አመሰግናለሁ።